ለመንኩት አንዱን ሰውዬ፣ በእናትህ ስልክ አስደውለኝ፣ አልቻልኩም፣ ስልክ አስደውለኝ፣ ስልክ አስደውለኝ፣ እናቴ ልትሞትብኝ ነው፣ ስልክ አስደውለኝ። ማዘር ወደቀች ማለት ነው። ወድቀው ይዘዋት መጡ። ሞተች ነው መሰለኝ። በቃ አሟት ነበረ። ውይ አልኩ፣ ውይ በስመ አብ ምን ልበል።
እቅፍ አርገሽኝ ባንቀልባ ጧት ማታ ሆዴ ሲባባ፣ ልጄ ስትይ ተጨንቀሻል፣ የእናት ፍቅር ዋጋ ከፍለሻል፣ ማን ለኔ ተካሻል።
እሱ ላይ ያለውን የመሰላት እዛ ላይ ማለት ነው። እሳት ተፈጠረና ነደደ ሙሉ ለሙሉ ማለት ነው። ከዛ በኋላ
Okay፣ አንቺ ስልክ ልትፈልጊ ወጥተሽ ነው?
ወጥቻለሁ። ከዛ በኋላ በወጣሁበት ሰዓት ለካ ማዘር እሳት ውስጥ ገብታለች፣ እኔን ፍለጋ ማለት ነው። የመቱኝ ምናምን ነገች ጦሰኛ ልጅ ነው የታባሽ ልጅ ምናምን ነገር ቀልቃላ እያሉኝ ወይ አተረጎም ለማን ጥላኝ እያለ ለማን ጥላኝ ያልክት ለማን ጥላኝ እንዴ ምን አለኝና ስለ ውይ በቃ ከባድ ነው። Faint ነው የወደቀችው፣ ግን አሟት ስለነበረ ሊያውም እሳት ውስጥ ገብታ። ከዛ በኋላ class ነበረ። ከ class መልስ ጉሊት መሸጥ ጀመርኩኝ ማለት ነው። የእውነት ጉሊት ሸጥ ነበረ፣ የስልክ እንጨት። ውይ እናቴ ነው። ከዛ ምንም አላልኩኝ። ይሄ ያለ እንዲህ ለቆመ የምታያት ነገር ውሃ ይለውታል ምናምን ነገር ተው አላችኋለሁ። ውሃ አታርጉባት፣ ልቧን ነው የሚያማት። መንካት ፈራው። ከነኳት የምትሄድብኝ ነው የመሰለኝ። እዛ ማዘርም ለአንቺ ብዬ ነው ውሻ የሚበላኝ እኔ ምናምን ነገር አለች እና እሷ አለቀሰች ማለት ነው። ለአንቺ ብዬ ነው እኔ ውሻ የሚበላኝ እንጂ አንቺ ባትኖሪ አለች። በእውነት ለመናገር ከሆነ ነይ ነይ አልኳት። ለምን ምናምን ነገር አልኳት። አይ አለች፣ እንዳታፍሪብኝ ደግሞ ከሰው እንዳታንሽብኝ ብዬ እኮ እኔ አላንስም።
መጥቼ ነበር ቤትህ አለሁኝ ብለህ የለህም፣ ሳጣህ ያጣሁት ምኔን ነው፣ አንተን አይደለም ምኔን ነው።
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ሰላም ጓዶች፣ ይህ በቲቪ የሚተላለፍላችሁ ከህይወቴ አንዷን ምዕራፍ የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችን ላይ ደግሞ ድንቅና ለየት ያለች የስንት ተሰጥኦ ባለቤት ነሽ።
አላወቅኩም ገና ከጨመረልኝ።
እንግዲህ ድምጿ እንደሰማችሁት ነው። እዛ ላይ ደግሞ directing ላይ ያላት skill እንግዲህ ታዳጊዋ ቅድስት ይልማ ነው ብለን የምንጠራት። ለማንኛውም ኪ ስለመጣሽ በጣም አመሰግናለሁ። አክብረሽኝ እዚህ ድረስ ስለተገኘሽ።
እኔም አክብረኸኝ እንግዳ ስላደረግከኝ በጣም አመሰግናለሁ።
እንግዲህ በዚህ ፕሮግራም ላይ አንዷን ምዕራፍ እያነሳን የምንጨዋወትባት ይሆናል። እና እንግዲህ አንዷን ምዕራፍ ይዘሽ እንደመጣሽ ተስፋ አደርጋለሁ።
ያው እሺ፣ መጥቻለሁ።
ግን ከዛ በፊት እስቲ ስላስተዳደግሽ እና የተወሰነ ነገር እስቲ ኪያ ማን ናት የሚለውን ነገር ለመመለስ እስቲ የሆነ ነገር በይ።
እሺ፣ ተወልጄ ያደግኩትኝ እዚህ አዲስ አበባ ውስጥ ነው። ጫፌ ወይም ደግሞ ሸጉሊ በሚባለው ሰፈር ውስጥ ነበር የምንኖረው እና ከእናቴ ጋር ነው የምኖረው። የቤቱ አስቸጋሪ ልጅ ነኝ። ያው ግቢያችን ውስጥም አስቸጋሪ የምባለዋ ልጅ ነኝ።
አትመስይም ግን።
ጸባይኛ ነው የምመስለው።
አትመስይም።
ረገብ ብዬ ነው እንጂ ድሮ ልጅ እያለኝ ስለ በቃ ልክ 9 ሰዓት ሆኖ መጣው ሲባል በቃ መጣች እቺ ልጅ ዕቃ ሰብስቡ የሆነ ነገር ይሄ በቃ ድርምስምስ አድርጌ የምጫወት አይነት አለው አይደለ? ዕቃ ዕቃ መጫወት በጣም ነው የምወደው።
ተባብረሽ ጋር በጣም Invest አድርጉብሻል።
No፣ ዕቃ ዕቃ መጫወት በጣም ነው የምወደው። ስለ በተለይ ደግሞ እንዲህ ሴቶች 10 ውስጥ ምናምን ያሉ ሴቶች ካያ ካስታውስክ እንትን ግሪስ ሊቃ ምናምን ምናምን ነገር መስኮት ጋር ነው የሚደረገው። መስታወቷ ውጪ ላይ ናት። ከመስታወት እና
መብራት የለም ነው? መብራት የለም ነው?
አይ በቃ ውጪ እንትን ሁሉም ሰው ያያል ነው።
ከውጭ የሆነ
በሩ እንደዚህ ሆኖ መስታወት ነገር አለች። እንትን ማለት normal መስኮት እኮ የእንጨት መስኮት ነው። መስኮቷ ላይ አራት ማዕዘን መስታወት አለች። እሷ ጋር ግሪስ እቃ፣ ቫዝሊን እቃ ምናምን ነገር አለ በቃ።
በወረፋ
አዎ፣ እሷ ነገር አለች እና ኪያ ስመጣ 9 ሰዓት ከሆነ በኋላ አስገቡት ነው። ምክንያቱም እኔ ወስደውና ጭቃ አድርጌበት ጀበና አደርገዋለሁ። የቫዝሊናውን እቃ ድስት አድርጌ እጮትባታለሁ።
መስታወቱን ያልሽ መስሎኝ።
አይ አይ፣ እሱ ላይ ማደረስኩ ማለት ገደሉኝ ማለት ነው። እንደዛ ነበርኩኝ ቤተሰብ ላይ።
እሱ የጋራ ሀብት ነው ማለት ነው መስታወቱ።
አዎ፣ አይ መስታወት አልነካም አልደርስም፣ ግን ሌሎቹን እነካባቸው ነበርና ትንሽ አስቸግራቸው ነበር መሰለኝ።
ይሄ የሚሆነው በስንት ዓመትሽ ነው? 13 ዓመትሽ ላይ?
አይ፣ ልጅ እያለሁ በጣም ምን ልበል?
Okay፣ 13 ያልሽ ይመስለኝ ነበር። 13 ያልሽ ይመስለኝ ነበር።
አይ አይደለም፣ ልጅ እያለሁኝ፣ በደንብ ልጅ እያለሁ እና ሁለት እናቶች አሉኝ ማለት ይቻላል። እንደውም ሶስት፣ ምን ልበል፣
እንዴት እንዴት?
ትክክለኛ እናቴ አለች፣ ፋንቱ ትባላለች።
ወላጅ እናትሽ።
ከዛ በኋላ እናቴ ደግሞ የብዙ ያሳደገችኝ ኩሪ ትባላለች። እና ኩሪ ማለት የትም ወርቅ ነው ስሟ፣ ኩሪ ይሏታል። እኔ ደግሞ የትሜ ነው የምላት፣ ኮራ ያለች ናት።
ኮራ ያለች ነው።
እና mother ቀን ቀን ስራ ስለሆነች እሷ ጋር ነው አስቀምጣ የምትሄደው። ከዛ በኋላ ማታ ማታ ደግሞ mother ጋር፣ ቀን ቀን ደግሞ ኩሪ ጋር ነው የምውለው። ውሎዬ እንደዛ ነበርና አብዛኛው ነገሬ የልጅነት ህይወቴ ከኩሪ ጋር ነው። ከ mother ጋር ማታ ማታ ነው የምገናኘው። እና ሰው ሁሉ ልክ በቃ 11 ሰዓት ምናምን ነገር ሲሆን በቃ ልጅ ልታለቅስ ነው ይባላል። Mother መታ ስትወስደኝ ቀውጢ ነው የማደርገው እና አልሄድም ሁሌ ነው ሁሌ
አልሄድም ብለሽ ሸምጥጠሽ ማለት ነው ወላጅ እናትሽን።
ሁሌ በረዶ ተገዝቶልኝ ነው። በቃ እሺ ቶንሲልሽን ያምሻል ተይ እየተባልኩ በቃ እንዲሄድላቸው በረዶ ይገዙ። ልክ በረዶ ምን ትፈልጊያለሽ ስባል በቃ ልትወስደኝ ነው አመጣ እላቸዋለሁ። ያው በቃ ይሉኛል። የዛን ሰዓት ትወስደኛል። ሁሌ አለቅስ ነበር። ከዛ ደግሞ ትምህርት ቤት ውስጥም ልበል ቀውጢ ነኝ እና በቃ mini media ውስጥ ማታጣኝ ልጅ ነኝ።
እንዴት
በየትም ቦታ ታገኘኛለህ።
ምን ትሰሪ ነበር የዛኔ?
ሁሉንም ጭፈራ ውስጥም አለው፣ ቲያትር ውስጥም አለው፣ ድምፅም ከተባለ አለው።
ለምሳሌ ከሶስቱ አንዱን አሁን እፈልጋለሁ። ከሶስቱ አንዱ ምንም ሌላ ምንም ጭቅጭቅ ምናምን የለም። ከሶስቱ አንዱን ማየት ወይም ደግሞ መስማት እፈልጋለሁ።
የትኛውን ላድርግ? የተመቸ
Mini media እኔ ስትገቢ የነበረው mini media ትሰሪ የነበረው ሁሌ የሰማሽው እኔ ያን ነው የምፈልገው።
ድሮ የነፃነት ማለት መዝሙር ነው።
ይሁን
ይሁን።
ስቀልድሽ ነው። ብቻ ግን እስኪ ከዛ ያደገ ነገር ይኖራል ብዬ ተስፋ አደርጋለሁ።
እሺ። አዎ።
እንግዲህ አሁን ስትገቢ የተወሰነ ስታንጎራጉሪ ነበር። እስኪ የሆነ ጀባ በይኝ እስኪ የሆነ ነገር በዚህ በደንብ እንደው ከመናገር
ጀባ ልበል። እሺ እሺ፣ ወዶን ዘፈን ልበልልህ።
ደስ ይለኛል።
ተጫዋች ነች ቁመተ ለግላጋ፣ እስክስታዋ ፍጹም ድንቅ ሸጋ፣ ተፈዛለች ትኩር ብሎ ላያት፣ ስትጨፍር በጣም አስደሳች ናት። ፈገግታዋ ልብን ይማርካል፣ እስክስታዋ መንፈስ ያስደስታል። በጠቅላላ ልብን ሰቃይ ውበት፣ ስትጨፍር ልብን ታሰክናለች። ቸብ ቸብ አርጎላት ይታይ እስክስታዋ፣ መድረኩን ተውላት ትውረግረግ ሸጋዋ። ቸብ ቸብ አርጎላት ይታይ እስክስታዋ፣ መድረኩን ተውላት ትውረግረግ ሸጋዋ።
ቸብ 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 አይበቃም።
ስለዚህ ሶስቱንም አሳይሽን ማለት ነው። በዚህ አጋጣሚ ውዝዋዜ አለ፣ ትወናው አለ፣ music ኡም አለ።
እስክስታውንም ምኑንም አንድ ላይ ይኸውልህ እንዲህ ነኝ። ሁሉም ላይ ነበርኩበት በደንብ በቃ።
እንመለስ ወደኋላ። Mini media ውስጥ ነበር።
እሺ Mini media ውስጥ ነበርኩኝ እና በቃ የትኛውንም ነገር መሞከር የምወድ ልጅ ነበርኩ። ቃል የተባለው ነገር በሙሉ አዲስ ነገር መጣ ከተባለ አለኝ። በተለይ ደግሞ እንደውም በላይ ዘለቀ አዲሱ ገበያ በላይ ዘለቀ የሚባል ትምህርት ቤት ነበርና እዛ እንደውም ብዙ ጊዜን አላጠፋሁኝም።
Okay
ስለ እስከ ከ KG እስከ አንደኛ ክፍል ነበር የተማርኩት። እዛ ግን እዛም ነበርኩኝ።
okay።
በቃ ኢየሩስ ከተባለ አለው ትክክለኛ ስሜ ኢየሩስ ነው እና
እንዴ ለእኔ እንኳን አይደለም፣ እንኳን ምንም የማውቅሽ ግን በዚህ አጋጣሚ
አዎ እዚህ አጋጣሚ ትክክለኛ ስሜ ኢየሩሳሌም ነው።
ትክክለኛ ኢየሩሳሌም
አዎ እና ኢየሩስ ከተባለ አለች ያቺ ባርች ይሉኛል። ጥቁሯ ልጅ ምናምን ነገር እባላለሁኝ እና ታወቅ ነበር በደንብ በባርች እና ጥቁሯ ልጅ ይታወቃል።
ጥቁር ትንሽ ይከብዳል። ባርች ይሻላል።
ባርች ይሻላል። እዛ ላይ በደንብ ይታወቅ ነበር። ግን ምዕራፍ ላይ ከገባሁ በኋላ ደግሞ በቃ ሮል ሆንኩኝ። ምዕራፍ ወደሚለው ደግሞ ተዘዋውሬ ደግሞ ከገባሁ በኋላ በጣም ትምህርት ቤታችን ሩቅ ነበር ከሰፈራችን። ከዛ አሁን እንደዚህ እንደምታየኝ አልነበርኩኝም። እንዲህ ግዙፍ ምናምን አልነበርኩም።
እንዴት?
ጥቁር አዝሙድ ይሉኛል። ትንሽዬ ልጅ በጣም ቀጫጫ ምን ልበልህ
አይ ቅመም ስለሆንሽ ነው ጥቁር አዝሙድ የሚሉሽ እንጂ ቅጥነትሽን አይመስለኝም።
ካልከኝ እሺ የሆነ በጣም ቀጫጫ ነበርኩኝ። መምህር አይመታኝም።
አይ በዚህ አጋጣሚ ግን ሩጫ ነው ትሰሪ ነበር አይደል?
አዎ ሰራ ነበር እመጣለሁ ወደዛ።
Okay። ስለዚህ የእሱም ተጽዕኖ ነው መሰለኝ አይደል እንድትከሺ ምናምን የሚያደርግሽ የ training በጣም በብዛት ነው የምትሰሪው ምናምን ነገር አይደል?
በጣም ቀጫጫ ነበርኩ። አዎ ግን ሳልጀምርም በፊት በጣም ቀጫጫ ነበርኩ።
Okay።
ስንጥር ነበርኩ። ምን ልበልህ አስተማሪዎች ራሱ ይሄ ሌሎቹን ይቀነጥጧቸዋል ምናምን፣ እኔን ግን እንዲህ ነበር የሚመቱኝ።
የሀጡታ ልጅሽን ቀልደኛ
እመቤቴን እውነት ነው የምልህ እኮ ገብርኤል እንዲህ ነው የሚመቱኝ።
የምርሽን
እንደዚህ ይሄ ቁንጥጥ ምናምን ነገር በጎማ ምናምን ነገር። በዚህ አጋጣሚ ቅጥነት ያውጥቶኛል። በጣም ረባሽ ተማሪ ነኝ፣ ግን እኔ አልመታም ነበር። በቃ ቀጫጫ ነኝ፣ ስብር ምልባቸው ነው የሚመስላቸው። ከዛ በየቦታው ድፍት ነው፣ የሆነ ቦታ ድፍት ነው ምናምን ነገር እንደዚህ አይነት ነገር የስለት ልጅ ነሽ እንዲህ ይሉኛል አንዳንዴ ራሱ ቶሎ እንትን ይበዛብኝ ነበር። ትንሽ ነገር ጉልት ብላ ትታይብኛለች። ከዛ ወደ ምዕራፍ ትምህርት ቤት ገባሁኝ። ምዕራፍ ትምህርት ቤት ከገባሁ በኋላ ደግሞ በቃ ምን ልበል አስተማሪዎቹ እንዳለ ደስ የሚሉ ነበር በጣም። ምን ልበል ይሄ ከሁሉም ጋር የምትግባባ አይነት ነገር አለ። እናት ነበሩ፣ እናት አባት ነበሩ። እውነት ለመናገር ከሆነ አሪፍ ነበሩና እዛ ላይ እንደ አጋጣሚ ሆኖ እንትን መጣ፣ የሩጫ ተወዳደሩ ምናምን ነገር ተባለና እሺ ብዬ ልወዳደር እንትን አልኩኝ። ያው እኔ የሆነ ነገር መጣ ከተባለ አለው ሲጀመር።
ለሁሉም ነገር አንቺ interesting ነሽ ማለት ነው።
አለው በቃ የሆነ ነገር አለው አለች አይደል አለው በቃ አለው።
ሁሌ ያስደስትሻል።
ከዛ እንደ አጋጣሚ ሊወዳደሩ ምናምን ነገር ነበር። ከዛ በቃ እሺ እኔም አለው ምናምን ነገር ብዬ እንደውም በቀሚስ ነበር የተወዳደርኩት፣ አላወኩኝም ነበር እንዳለ ዝም ብዬ ከላይ አወለቅኩኝና ጃፖኒ ነገር ነበር የለበስ ከስር ቀሚስ ለብሼ ሮጥኩኝ። እግዚአብሔር ይመስገን እንትን አልኩኝ አሸነፍኩኝ። እና
በቀሚስ?
ያሸነፍኩ ብቸኛ ሰው፣ በቀሚስ ያሸነፍኩ ብቸኛ ሰው ነኝ። ከዛ የቀሚስ ራሱ ወዳደር ሚጣ ያለብሽም እንደ ሄደ ለብሳለሽ፣ አይ ዛሬ ነው የተነገረኝ ምናምን ነገር በእናትህ ልወዳደር ምናምን ነገር ስለ በቃ እሺ ምናምን ነገር ላይ ተወዳደርኩ። ግን ያው
እኔ ቀጫጫ ነበርሽ።
እስማ ላጥን ያልኩባቸው ስለ ሜዳችን ትልቅ ነው፣ ትልቅ ሜዳ ነው ያለን። ከዛ እንዲህ ሲዞሯት ስለ ይሄ ሩጫ ላይ ሶስት ዙር ምናምን ነው የሚዞረው እና የመጀመሪያው ዙር ላይ ቀስ እያልክ ነው የምትሮጠው። ሁለተኛው ላይ ፍጥነትን ትጨምራለህ፣ ሶስተኛው ላይ ትጨምራለህ። እኔ ፍን ያልኩባቸው
ሶስቱ ነው።
ቆንኩኝ። ከዛ በኋላ ለአሁኑ ቆንጆ ነው፣ ግን ለሌላ ጊዜ እንደዚህ አይሮጥም ምናምን ነገር። እሺ ዋናው አሳለፋችሁን ችግር የለውም እኔም አለምዶም አልኩኝ። ከዛ ወደ ሩጫ አለም ገባሁ ማለት ነው።
እና ሩጫው ላይ ነበርሽ ታዲያ ነገር እንዴት ነበረ? ማለት ቀጠን ትይ ነበር፣ በዛ ላይ ቁመትሽም ዘለግ ያለ ነው ምናምን ነገር እንዴት ልትገፊበት አልፈለግሽ?
እንትን አሪፍ ነበር መጀመሪያ ላይ አጀማመሩ እንትን ስንገባበት ምናምን ነገር አሪፍ ሆነ። ግን አመጋገብ በጣም ምን ልበል normal አመጋገብ አይደለም የምትበላው።
እንዴት አመጋገብ?
ተረዳኸኝ?
አልተረዳሁሽም።
እሺ normal አመጋገብ አይደለም የምትበላው። በቃ ይጠግኑሃል፣ የሚያስፈልጉትን ነገር ነው የምትበላው። አሁን እኛ በጣም ርቦናል እኮ በጣም ርቦን ምናምን ነገር ግን የሚያበላን የገብስ ቆሎ ነበር የምንበላው፣ የገብስ ቂንጬ ነበር። ከዛ አለፈ ከተባለ powder ምናምን ነገር አንጠቀምም። በቃ ልጆች ስለነበርን መበልጸግ አለባችሁ እየተባልን የምንበላቸው ነገሮች እነዛ። ስኳር የሚባል ነገር ተውን፣ ጭራሽ ስኳር የሚባል ነገር የለም። ሲጀምር ጣፋጭ ነገር ላይ ብዙ አይደለሁም፣ ግን ስኳር የሚባለውን ነገር ተውን። ከዛ በኋላ በቃ የምንበላቸው ነገሮች ምናምን ነገር እንዲሁም ከሲታ ነኝ። ከዛ አለቅኩ ማለት ትችላለህ። በቃ የእውነት።
Okay፣ ተመጣጣኝ ምግብ መብላት አትችይም ነው? Like fatty ያለው ነገር መብላት አትችይም ነው?
በቃ ይኸውልህ የምትበላቸው ምግብ አሁን እኛ ቤታችን ገብተን ልንበላቸው የምንችላቸው ምግቦች አሉ አይደለ? ቤት ውስጥ ልበላ የምንችለው እንጀራ ምናምን ምናምን ነው። እሱን አይደለም መብላት ያለብህ። መብላት ያለብህ እሱን አይደለም።
Okay።
ዳቦ ብለን እኛ ዳቦ ልንበላ ስንል የገብስ ዳቦ ነው የሚያመጣልን። ተረዳኸኛ? አሁን የሆነ ሰዓት ላይ
Okay፣ ገብታችሁ ነበረ ስልጠና ቦታ ላይ ነው ወይስ?
ምንሰለጥነው ይኸውልህ ከ9 ሰዓት በኋላ እንሰለጥናለን። ቅዳሜና እሁድ እንሰለጥናለን። ተማሪ እያለሁ ነበር እና በዛ ሰዓት ላይ ቅዳሜና እሁድ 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 ሁሌ ውድድር አለ።
Okay። Okay።
በሳምንት በሳምንት ማለት ነው። ግን ምንበላው ምግብ ከኛ ጋር አልስማማ አለ። እኔ በተለይ የምበላው ምግብ ጭራሽ የተስማማኝ አልነበር፣ አልወድም ነበረ። የገብስ ዳቦም ከባድ ነው፣ አልለመድኩትም፣ ከባድ ነው።
ገብስ ትንሽ ካልለመድሽው ከባድ።
ከዛ በኋላ አስበው ሮጠ ምናምን ነገር ከመጣ በኋላ ሌሎቹ እንደውም በእርግጥ coach እንትን ጽናቱን በጣም ወድለታለሁ። ማለቴ እንትን የሚለን ነገር ሌሎቹ powder ይጠቀማሉ ምናምን ነገር በሶ ምናምን ይጠጣሉ፣ እኛን ግን ያጠጣንም ነበር። ሮጠን እንደዛ ስንት ዙር ሮጠን መተን ምናምን ነገር ቁጭ ብለን የገብስ ቆሎ ነው የምንበላው። ተረዳኸኛ? የሆነ የምንበላው ምግብ ከምናወጣው ጋር አልተመጣጠንም። አለቅኩ የሆነ ሰዓት በቃ።
እና ቤት ስትመጪ መብላት አትችይም ነው ወይስ አይቻልም ነው?
ወይኔ ትለኛለች mother። ከዛ በኋላ እኔ ደግሞ አይ እላታለሁ፣ በቃ ይለናላ ከቻላችሁ መብላት ያለባችሁ እንትን ዳቦ ምናምን ነገር እኮ በደንብ በቃ አስፈላጊ የሚባሉትን ነገሮች አሉ አይደለ? እንኩ ምናምን ነገር የለም። አንዳንድ ጊዜ ኪሎ ምናምን ነገር ገዝቶ ምናምን ነገር ይሰጠናል፣ አቮካዶ ምናምን ነገር ማለት ነው። በቤት ደግሞ mother ብይ ትለኛለች። ከዛ ደግሞ በጣም የኔ ሁሌ ምግቤ ምንድን ነበር? ችፕስ ነበር።
Okay።
ከባድ ሆነብኝ በጣም። ከዛ በመሀል አለኩኝና ታመምኩ።
ተረዳኸኝ? ይሄ የማትችልበት አይነት ሁኔታ አሁን ካለ እንደዛ ነገር ተወዳደርንና ጨርሰን ምናምን ነገር በላንና ከዛ በቃ አልቻልኩኝም። እኔ የሆነ ሁለት እየሆኑብኝ መጡ ሰው ሁሉ። ከዛ በኋላ ወደ ቤት ሄድኩኝ። ከዛ ማዘር በቃ ሻለች።
ግን ያን የነበረው ቆይታስ እንዴት ነበር? አሪፍ ነበር ሩጫ ላይ?
ሩጫ ላይ አሪፍ ነበርኩኝ፣ ግን እንትን እኔ እስክሮጥ አሪፍ ነኝ። ከሮጥኩ በኋላ ግን ሁሌ ይታመማለሁ። በቃ ሮጬ ከጨረስኩ በኋላ
Point ኡ ላይ አሪፍ ነገር ነው። Point ሽ
በቃ እንትን ነኝ፣ energy ወይ energy ነኝ። ከዛ በኋላ ሮጣለሁ ምናምን ነገር ሁለት ሜዳሊያ አለኝ እኔ።
ይዘሽ ነበር መምጣት የነበረብሽ።
ሁለት ሜዳሊያ አለኝ። ምስክር ወረቀቶች አሉኝ። እንደውም ፈረንጆች በጣም ይወዱኝ ነበር። ከለሬን ይወዱታል መሰለኝ፣ ሁሉም ይወዱኝ ነበር። ከዛ እዛ ከረሜላ ምናምን ነገር ሲሰጡኝ coach እንዲያየኛል። ከዛ አልቀበልም። ያሳዝናል። ከባድ ነበር እዛ ሰዓት ላይ ልጅ ሆነ የምትወደውን ነገር አትበላም። ከዛ ደግሞ ስትሄድ ገብስ ቆሎ ምናምን ነው የምትበላው። ይመርሃል፣ የሆነ ምርር ይላል። ግን አሪፍ ነበረ ሩጫ፣ ግን አልቻልኩትም ነበር። በቃ እንትን ከባድ ሆነብኝ፣ ለእኔ በጣም ከባድ ሆነብኝ እና አልቻልኩም። ታመም ነበር እንጂ በጣም ነበር ደስ የሚለው። በተለይ ደግሞ ጫካ ውስጥ ስትሮጥ ያለው ምናምን ነገር በጣም እንትን ነበር። ከዛ በኋላ ደግሞ ከሩጫ ከተውኩኝ በኋላ ኳስ ገባ። አለ የሆነ ነገር አለ ከተባለ ኢየሩሳሌም ሁሌ ኳስ መጣ ተባለ፣ ኳስ ገባ።
አስቤ የማላውቀው ነገር ነው።
ኳስ ገባ፣ የእውነት ኳስ ገባ። ኳስ ገባውና አልመች አለኝ። እኔ እስካሁን ድረስ ብዙ ነገሮችን ሞክሬ እግዚአብሔር ይመስገን የሆነ አይሆንሽም ተብዬ የወጣሁት ነገር የለም። ግን
የሆነ የሆነ ነገር ትይዣለሽ።
አዎ፣ የሆነ የሆነ ነገር ይዛለሁ። ሌላው ቢቀር በቃ ይሄ ማይሆነኝ field ቢሆን ራሱ የሆነ የሆነ ነገሩን ይዛለሁ። ኳስ ግን ከበደኝ። አልኩት አልኩት ምኑ መሰለ በጣም እየከበደኝ የነበረው ኳስ ሲዠልጡ የሚመታኝ አመታት ወድቃለሁ አብሬው ከኳሱ ጋር።
ያኔም ቀጭን ነበርሽ?
በጣም የዛን ሰዓት ደግሞ ከመቅጠንም በላይ አልቄ ነበር። ምን ልበልህ ኳስ አቁሜ ነበር፣ እንትን ሩጫ አቁሜ ነበረ፣ ታምሜ ነበረ። ከዛ በመሀል እንደውም አንድ ሳምንት ነው ምናምን ነገር class አቁሜ ነበር። ድጋሜ ስመለስ ደግሞ ኳስ አለ ተባለ፣ ኳስ ገባ። ከዛ ኳስ ሲዠልጡ ሲመታኝ ሲዠልጡ ሲመታኝ ይኸውልህ
አንቺ አይዠልጥም።
ሜዳ አለ አይደለም? ሜዳው ላይ ገብቼ ስሮጥ ስሮጥ አንዴ ከነካሁት ለእኔ በቃ ፋሲካ ነው። ኳሱን ከነካሁት ዞር በይ ግፍትር ያደርጉኛል፣ ውድቅ እላለሁ። ቀጫጫ ነበርኩኝ፣ እነሱ ግዙፍ ግዙፍ ነገር ናቸው። አንዳንዴ ደግሞ ከሁሉም በላይ የሚያስጠላ ምንድን ታውቃለህ? የሆነ ቀጫጫ ምናምን ነገር ማትሯሯጥ ከሆነ ሂጂ እንትን ሁኚ ነው የሚሉ፣ ምንድነው በረኛ። እኔ ደግሞ አልወድም። የሆነ ነገር ላይ ሲገድበኝ ደስ አይለኝም። በቃ ሄጄ እንደምንም ጎሉን ጥየው እሄዳለሁ። ኳስ መጣ ከተባለ ግን ደግሞ ይዠልጠኛል፣ እወድቃለሁ። አልቻልኩትም። ይህ በቃ አልሆነኝም ብዬ ደግሞ ወጣሁና ቴኳንዶ ገባሁ። የሆነ ያልገባሁበት ቦታ የለም። ቴኳንዶ ገባሁ። ግን ቴኳንዶ አሪፍ ነበርኩኝ።
እንዴት?
ቴኳንዶ ገብቼ ነበር።
ሰላም። እኔ እንግዲህ በንግግር የማምን ሰው ነኝ፣ ታውቂያለሽ። ምንም ጸብ ጋር ምንም አያዳርሰንም።
የሚያዳርሰን ነገር የለም። አይ እኔ ገና ቀይ belt ላይ ነኝ።
ምናልባት በንግግራችን መሀል ላይ ላስቀይምሽ እችላለሁ፣ ግን ከውስጥ አይሆንም።
አይደለም አይደለም።
አይሆንም። ከዚህም በኋላ ላወራ ስለምችል anyways፣ እስቲ የምር አላውቅም ነበር። እስቲ እንዴት ነበር?
እንትን ላይ ቴኳንዶ ላይ አሪፍ ነበር። የሆነ ሰዓት ላይ ሲጀምሩ አካባቢ ደስ ይላል ምናምን ነገር፣ ራስ ይባላል እና ምን ልበልህ ሴት ወንድ የሚል ነገር የለውም። በቃ ትሰራለህ ትሰራለህ። ከዛ በኋላ እንደውም ይኸውልህ fight አለ። Fight ላይ ትከላከላለህ አይደለም? የምትከላከልበት ምናምን ነገሮች አሉና የሆነ ነገሬን መቶኝ፣ ጉልበቴን ነው መሰለኝ መቱኝና አበጠ። ከዛ ቤት ስገባ ምን ሆነሽ ነው አሉኝ። ንብ ነድፎኝ። በቃ የሆነ ሰዓት ላይ በተመተው ቁጥር የሆነ ነገር ነድፎኝ የሆነ ነገር እንትን ማለት ጀመርኩኝ። እቀጠቀጣለሁ። የሆነ ቀጫጫ ነበርኩኝ። አልቻልኩትም። እሱንም ግን የሆነ የሆነ ያህል ችል ነበር። ከዛ ደግሞ ወደ ሰርከስ አልኩኝ።
ቆይ ቆይ ቆይ፣ እኔ የምልሽ ቆይ እዚሁ ላይ አንዴ ቴኳንዶ ላይ ሰርከሱ ላይ ከመግባታችን በፊት ማለት ነው፣ like በሳምንት አንዴ ምናምን ነው ሊሆን የሚችለው አይደል? Fight ምናምን የሚኖረው እና እሱን ቀን መቅረት አትችይም ነበር?
ለምን እንደው ታውቃለህ? ፈሪ መባል አልወድም። የሆነ ይሄ ይበሉኝ ነው አይነት ነገር፣ ይበሉኝ ነው ሄዳለሁ እኮ ሄጄ ምናምን ነገር በቃ ችየዋለሁ ምናምን ነገር። ደግሞ የሆነ የሚሰጡኝ አይነት ሰዎች ምን መሰለህ ቅልጥፍ ያልኩ ነኝ። ስለ የሆነ እንትን training ላይ አለሁ የሆነ እላለሁ ምናምን ነገር በቃ ምናምን ነገር እሺ ጎበዝ ነኝ ምናምን እርግጠኛ ነሽ? አዎ ምናምን ነገር በቃ እንትን በተለይ ደግሞ ትንሽ ጀብድ ከሰጠኸኝ ቶሎ ነው እንትን እና ከዛ በኋላ ደግሞ የሚሰጠኝ ሰዎች በቃ የሆነ ግዙፍ የሚባሉ አለ አይደለ? አይመጣጠኑም ከኔ ጋር ግን ደግሞ እድሌ ነው መሰለኝ አላውቅም። የሆነ ሁሉም አለ አይደለ fight ሲያደርግ በቃ ከዚህ ጋር ከዚህ ጋር ከዚህ ጋር ልሁን ይባባላል። እኔ ደግሞ ቶሎ ከሰው ጋር መግባባት አልችልም። እሱ ነገር በጣም ከባድ ነበርና በቃ ሰው ካጠረው ጋር ነው የምሆነው። ከዛ እንዲህ ነው ማያቸው።
መጀመሪያ ተሸንፈሽ ነው የምትገቢው።
እገባለሁ። ከሁሉም በላይ እንትን የሚያስብለው አትሮጥም fight ላይ መታ አድርጊያቸው ላጥ ነው በጣም እንትን የሚያስብለኝ ነገር የእውነት መታ አድርጊያቸው በጣም አናደው ነበር። እረፊ ለምንድን ነው መተሽ? አንቺም እኮ መከላከል አለብሽ። ስከላከላቸው እኔ ይኸውልህ መታን አይደለም የሚያደርጉኝ እልም ነው የሚያደርጉኝ። መውደቂ ነው።
ተከላክለሽም ወዳቂ ነሽ።
ወዳቂ ነኝ። ስለዚህ መታ ነገር ካገኘሁኝ ወደኋላ ነው የምሮጠው። በቃ
ምን ያህል ጊዜ ቆየሽ?
ትንሽ ጊዜ አንድ ወር ከዛ በላይ አልቆየሁኝም። ከዛ በላይ አዎ፣ ከዛ ሪፎርም አሰሩ ምናምን ነገር ሲባል አይ ይሄን ነገር አልቀጥልበትም አልኩኝና አይ በቃ ልውጣ አልኩኝ።
የኔ ቢጤ ነሽ።
ከዛ mother ውይ ትለኛለች። ደግሞ የትኛው ላይ ነሽ ደግሞ አሁን ትለኛለች። አይ አሁን ደግሞ እዚህኛው ላይ ገብቻለሁ እላታለሁ።
ሰርከሱ ላይ
ከዛ ደግሞ አሁን ሰርከሱ ላይ ገባሁ። ወይኔ ሰርከስ በስመ አብ በጣም ከባድ ነበር ለኔ ሰርከስ። ምን ልበል ቀጫጫ ነበርኩኝ። ከዛ በኋላ በቃ ምኑ ጋር መሰለ መጀመሪያ ላይ normal training ኦች ናቸው ያሉት። ከዛ መቀጫጨት የሚባል ነገር መጣ። ትቀጫለህ ምናምን ነገር። አዎ።
እኔ ቴኳንዶ ላይ ብቻ ነበር የሚመስለኝ።
መቀጨት አለ በደንብ ስለ ሰውነት ሙሉ።
ልክ ነሽ፣ ልክ ነሽ።
ከዛ በኋላ አንዷ የተቀጨቻለች እና ልምድ ያላት ምናምን ነገር ተባለ መጣች። እንደውም ልንገርህና ከዛ በኋላ ፍራሽ አለ እሱ ላይ መጀመሪያ ሰውነቶችን ምናምን ነገር በደንብ relax እንዲያደርጉ ምናምን ነገር በቃ እንትን ትላለህ፣ ትገለባበጣለህ። አሳየችን፣ ቁጭ ብዬ ነበረ አሳየችን። ቅንጥስጥስጥስጥስ ነው ያለችው። ምን ልበልህ በቃ የለች ማለት በሆነ ነገር እንዲህ እንዲህ ታደርገች እንዲህ ነው። ሰናይት የምትባል ጓደኛ ነበረች። እንዲህ ነው የሚያደርገን አልኳት። አዎ እንውጣ አልኳት። በቃ እንውጣ፣ mother ትገለኛለች። ኩሪ ደግሞ አትችልም፣ mother ትሻላለች።
እንዴት?
ፋንቱ እንዲህ ከሆነች እሺ የራሷ ጉዳይ በቃ እኔ ምንም አልቻልኳትም ነው የምትለው። ኩሪ ግን ወይኔ ልጄን ባትሄድ ሄዳ ራሱ ልትሰድባቸው ትችላለች። ልጅ አይደለች እሷ አለው አውቃለሁ እናንተ አታውቁ አይደለ ምናምን ነገር ያለ አይደለ ይሄ አትገድቧት ወይ ትላቸዋለች። እነሱ ደግሞ እሺ ካልኳቸው በቃ የሚፈልጉትም እሺ የሚል ሰው ነው። አይ አልኩኝ በቃ በጣም ፈራሁ። ይሄ መቀነጣጠሱን ምኑን ሳይ ከዛ ደግሞ እንደዚህ ነገር ይዟት እግሩ ላይ ነው እንዲህ የምትገለባበጠው። ኧረ አልኩኝ ይሄ ለእኔ አይሆንም አልኩኝ። አይ አይ አልኩኝ እሱን አንድ ሳምንት በቃ ወጣሁ።
አንድ ሳምንት።
ኧረ ከበደኝ። ከዛ በኋላ ምን ልበል ከዛ ይሄ መንጦልጦሉን ተውኩኝና ደግሞ ወደ ስራው ዓለም ገባሁ። ወደ 11 ዓመቴ ላይ ማለት ነው። 11 ዓመት ሲሞላኝ ሰርከሱንም ምኑን በቃ ስፖርት ላይ ያሉትን ነገሮች ሞከርኩ ሞከርኩ ሞከርኩና አልሆንም አለኝ ማለት ነው። ከዛ በመሀል mother ታመመች። Mother ታመመች እና ቤት የሚሰራ ሰው አልነበረ ምናምን ነገር ያለ ነውም እኛ ነን። ከዛ በኋላ class ነበረ። ከ class መልስ ጉሊት መሸጥ ጀመርኩኝ ማለት ነው። የእውነት ጉሊት ሸጥ ነበረ። ከፒያሳ እንትኖች ታመጣልኛለች፣ አትክልት አትክልቶች ምናምን ነገር ታመጣልኝ ነበረ። ከዛ በኋላ ጉሊት ሸጎሌ ላይ ጉሊት ነበረ መንግስት የሰጠን መንግስት ይሰጥ ነበረ ትንሽ ትንሽ ቦታዎችን ማለት ነው። ከዛ እነሱ ላይ መስራት ጀመርኩኝ ማለት ነው።
ማን ያመጣልሻል ከፒያሳ?
ኩሪ።
Okay።
አዎ፣ እሷ ታመጣልኝ ነበር። ከዛ በኋላ እሱ መስራት ጀመርኩኝ። በቃ የዛኔ ደግሞ በደንብ ተዋጣልኝ ነው ምልክ።
በ13 ዓመትሽ ማለት ነው።
አዎ በደንብ ተዋጣልኝ። በቃ ሰራሁት ነው ምልክ። ይሄ ያለ አይደለ ይመጣል ምናምን ነገር ሰራለሁ። ከዛ በኋላ ደግሞ ዛሬ ደግሞ አያትና እንደዚህ በእንደዚህ ብር እንደዚህ በእንደዚህ ብር ሲባል ጉሊት ላይ አይባልም ግን ሲያልፉ እንደዚህ በእንደዚህ ብር ነው አገዢ እላታለሁ። ከዛ ሳቅ ብሎ አሳዝናቸዋለሁ ይሁን ምን ይሁን አላውቅም፣ መጥተው ይገዙኝ ነበረ። የእውነት ለመናገር ከሆነ እንደዚህ ብዙ ተሸክሜ የገባሁበትን ቀን አላስታውስም። አብዛኛውን እሸጠዋለሁ እሸጣለሁ።
ጨርሰሽ ነው የምትገቢው?
ባልጨርሰው ራሱ አገባደኸው አይነት ነገር አለ አይደለ? ለሸክም በሚመች አይነት ነገር እንደዛ ነው የምጨርሰው።
ደክሞኝ ግዙኝ ነው።
ይገዙኛል ይገዙኛል፣ በደንብ ነው የሚገዙኝ።
ስለሚደክመኝ
እና ከዛ ደግሞ ልክ ከዛ ከገባሁ በኋላ mother እንጀራ ትጋግራለች። ያመማትም ቢሆን ትጋግር ነበረ። እንጀራ ነበር የምትሸጠው mother እና ቀን ስራ ትሰራለች ቀን ቀን፣ ማታ ላይ ደግሞ እንጀራ ትጋግር ነበረ።
ከዛ በኋላ እዛ ላይ ደግሞ ማታ ማታ ላይ እንጀራ ይዤ መውጣት ጀመርኩ ማለት ነው።
የዛኑ ሰዓት ላይ ነው?
ስለ 11 ሰዓት ተኩል ምናምን ወደ 12 ሰዓት ሲሆን ጉሊቱ ይሰበሰባል፣
ያልቃል ስራው ይዘጋል ማለት ነው።
እሱን ስጨርስ ማዘር እንጀራ ጋግራ ትጠብቀኛለች። ከዛ በኋላ አምስትም ትሁን 10ም እንጀራ ትሁን ይዤ እወጣለሁ ማለት ነው። ከዛ በኋላ አጠገቤ ደግሞ ችፕስ የምሸጥ ሴት ነበረች። ለእሷ ደግሞ ድንች እለጣለሁ። በሳምንት 25 ብር ይከፈለኝ ነበር።
የምርሽን ነው? ስለዚህ ሶስት ስራ ትሰሪ ነበር ማለት ነው same time ላይ?
ሶስት ስራ ሰራ ነበር። ጎበዝ፣ አይ ስራ ላይ ጎበዝ ነበርኩኝ።
የቢዝነስ ሰው ነሽ ማለት ነው።
በደንብ የቢዝነስ ሰው ነበርኩኝ። ሰራ ነበረ። ከዛ የሰራው መጣሁኝ ምናምን ነገር በቃ አሪፍ ሆነልኝ። እሱ ላይ በደንብ እየሰራው መጣሁ ምናምን ነገር እንደውም አጠገቧ ሆኜ ልምድ እየያዝኩኝ አይነት ነገር አደረግኩኝ እና ከዛ እንትን ማለት ጀመርኩኝ። ይሄ የችፕስ ማሽን ራሱ ገዝቼ ነበረ በሰራሁበት ብር ችፕስ ልጀምር የእውነት በቃ።
እዛው ድንች ከመላጥ ያገኘሽው ማለት ነው።
ከመላጥ ወደ መጥበስ ልገባ ወደ መጥበስ ልገባ ማለት ነው። አሪፍ ሆኖ ነበረ። አንዳንዴ ደግሞ ሳምቡሳ ምናምን ነገር ጠቀልልላታለሁኝ። እንትን ምስር ተደርጎበት የምጠቀልለው አጠቃለል አለ አይደል? እሱን ምናምን ነገር ተማርኩኝ። አሪፍ ነበር፣ ሰራ ነበር በደንብ። ይሄ ነበር አስተዳደጌ በደንብ እንትን ያለበት።
በጣም በጣም ደስ ይላል። ስለዚህ አስተዳደግሽን በዚህ ልክ ካወራሽን ወደ ዋናው point ኣችን እንሄዳለን ማለት ነው። ህይወትሽ ላይ የማትረሺው፣ ስታስታውሺው ሊያስደስትሽ ይችላል ወይ ሊያስከፋሽ፣ ብቻ የሆነ ነገር ብቻ memory ሽ ላይ የሆነ ነገር የሚጭርብሽ ነገር አይጠፋም ብዬ አስባለሁ። በጣም ብዙ ምዕራፎች ይኖሩናል። ከሱ ላይ አንዱን መረጥ አድርገሽ እስኪ እናውጋበት።
እሺ፣ እዛው ላይ ኮረና ላይ ኮረና ሰዓት ላይ ከዛ በኋላ ተዘግቶ ነበር ሙሉ ነገር፣ አብዛኛው ነገር ማለት ቤት የምትሆንበት ሰዓት ላይ ማለት ነው። ቤት በምትሆንበት ሰዓት ላይ ማዘር በጣም ታመመችብኝ። ማዘር ልቧንም ያማታል፣ ደም ግፊትም አለባት እና በዛ መሀል በጣም ታመመችብኝ። ቤት ውስጥ ያለሁት እኔ ነኝ። ከዛ እንትን ማደርገው ነገር ጠፋኝ። ተረዳኸኛ? ይሄ ደስ የሚለው የኢትዮጵያ ባህሉ ምን እንደው ታውቃለህ? ይሄ ሽሮ በርበሬ ምናምን የሚባሉትን ነገሮች ተዘጋጅተው ቁጭ ብለዋል። በጥበጥም መታም እያደረግክ ትበለዋለህ። እነዛ ነገሮች እያለቁ መጡ።
የቤት ውስጥ ያለው አስቤዛ ማለት ነው።
አዎ፣ አስቤዛውንማ አስቤዛውማ አልቋል። ስለ አስቤዛውማ ከሳምንት በላይ አይቆይም እኮ። ሽንኩርትም ገዝተው ከሳምንት በላይ ይበቅላል ይባላል። እንደዛ አልቀዋል። ግን ደግሞ ቤት ውስጥ ማያልቅ ማለቴ ማይበላሽ ምናምን ነገር ብዙ ተፈጭቶ ሊኖር የሚችለው ሽሮና በርበሬ ነው። እነሱ ነበሩ። እነሱም እያለቁ መጡ። ከዛ በኋላ እንደምንም ብዬ እንትን ማለት ጀመርኩ። ኩሪ ደግሞ ከኛ ርቃ ነበር በዛ ሰዓት ላይ። እሷ ወደ ሌላ ፈረሳ በመሀል አጋጥሞን ነበርና እሷ ወደ ሌላ ቦታ ሄዳ ነበር ማለት ነው። ወደ ቡራዩ ወደሚባል።
ፈረስ አጋጥሞ ነበር ስትይ ማለት ነው?
እንትን መልማት ነበረበት፣ ልማት መልማት ነበረበት እና ጉለሌን ካወቅከው እሱ መልማት ነበረበት። እሱ ውስጥ ነበር የምንኖረው እኛ፣ ነዋሪ ነበር። አሁን ነው ተተክሎበት ምናምን ነገር መናፈሻ የሆነው እንጂ ድሮ የነዋሪዎች ነበር፣ መንደር ነበር። እና ወደዛ እንትን ስንል ተበታተንን፣ ከእሷ ጋርም ተበተንን ማለት ነው። ከዛ በኋላ የትቼው ነበር እንትኑን ምንድነው የጉሊቱን ስራ ትቼው ነበር የሆነ ሰዓት ላይ። በቃ ማዘር ደህና ስትሆንልኝ ምናምን ነገር በቃ አያስፈልግም ምናምን ነገር አልኩኝና ተውኩት። ከዛ በኋላ ድጋሜ እንደ አዲስ ጀመርኩት ማለት ነው። እንዴት ጀመርኩትኝ? ፒያሳ ላይ መውጣት አይቻልም ነበር የሆነ ሰዓት፣ እንደውም ብትችሉ ራሱ አትውጡ የሚባልበት ሰዓት ላይ ማለት ነው። አንድ ታምራት የሚባል ልጅ ነበረ እና ተከራይ ነበረ። በጣም እንደውም ላመሰግነው እፈልጋለሁ። እሱ ያመጣልኝ ነበር ድንች ምናምን ነገር። ከዛ በኋላ እነሱን ፌስታል ገዝቼ ቤታችን ላይ እንትን ናቸው አሉ ሰፈሮች ማለት ነው። እና እነሱ ላይ ድንቹን አጥቤ ሽንኩርቶቹን ደግሞ ከላይ ያለውን ብቻ ትንሽ አለ አይደለ ገፈፉን እያነሳው ምናምን ነገር ቲማቲሞቹን አጥቤ ምናምን ነገር በስትክክል ወደ ፌስታል እያደረግኩኝ ቤት ለቤት ማዞር ጀመርኩ ማለት ነው።
የኮሮና ወቅት ጊዜ ማለት ነው።
የኮሮና ወቅት ጊዜ በቃ መውጣት የማይችሉ ሰዎች አለ አይደለ? በጣም ፍራቻ የነበረባቸው ሰዎች እኔ ማክሴን አደርጋለሁኝ፣ ሽንኩርቱን ከላዩ ላይ ያለውን ገፈፉን አነሳለታለሁኝ፣ የቲማቲሙን ደግሞ አጥበዋለሁኝ፣ ድንቹን ምናምን ነገር ደግሞ እንትን እላለሁኝ። ማዞር ጀመርኩ ማለት ነው። ከዛ በኋላ እዛ ላይ በደንብ አሪፍ ሆነልኝ ነበር። አዎ።
የሚገርም የፈጠራ ስራ ነው።
ሰራ ነበረ። የሚያመልጠኝ ነገር
Timing ኡን ያው እንትን ያለ የጠበቀ።
አሁን delivery ምናምን ነገር ሲሉ ቀጥ
ልባት ነገር እሷን ነገር ስላለው ማለት ነው። አይቺ ነገር ከኔ idea ም ነበረች ትላለህ። አዎ፣ ቤት ለቤት በደንብ ሄድ ነበረ። እዛ እኔ የማውቀው በመደብ ነው። ተረዳኸኛ? እዛ ላይ ያካበትኩት ልምድ የመደብ ነው። ማዘርም የምታውቀው በመደብ ነው። በቃ እንመድባታለን፣ እንመድባታለን፣ ሂሳብ ትሰራለህ፣ በቃ እንደዚህ ያዋጣኛል ትላለህ። ከዛ በኋላ እንደዛ ሳደርግ አንዳንዶችን ይጨቃጨቅ፣ ሁሉም ጥሩ አይደለም፣ ሁሉም መጥፎም አይደለም።
በዛ አይነት ነገር በዛ እንኳን የሚል አይኖርም።
ተረዳኸኛ? ሰፈራችን ምን ልበል አሪፍ ሰፈር ነው። ይሄ አሪፍ ኑሮ ያላቸው ሰዎች የሚኖሩበት አይነት ነገር ነው እና ያዩታል ምናምን ነገር፣ ይሄ እኮ ኪሎ አልሞላም ምናምን ነገር፣ በኪሎ እኮ አይደለም ማመጣው እኔ በመደብ ነው ምናምን ነገር፣ አይ መደብ አልፈልግም ምናምን ነገር፣ በኪሎ አምጪው እንጂ ምናምን ነገር ነው። ትእዛዝም አለው። ተረዳኛ? ይሄን ያህል ኪሎ ፈልጋለሁ፣ ይሄን ያህል እንትን ፈልጋለሁ የሚባል ነገር ነበረውና
ግዢም አይመችም እኮ በመደብ ይሄን ያህል አምጪልኝ አይባልም።
አይባልም። ያው ሁለት መደብ ሶስት መደብ በሚለው አለ አይደለ? በእንደዛ ከሄድን ነው እንጂ። ከዛ አንድ ሰውዬ ሚዛን ሰጠኝ ማለት ነው። አመሰግናለሁ በጣም። ሚዛን ሰጠኝና በሚዛን እየመዘንኩኝ ማከፋፈል ጀመርኩኝ ማለት ነው። ከዛ በኋላ ግን በመሀል ማዘር የድንገት ታመመችብኝ። ከዛ ምንም ማድረግ ስለማልችል ሆስፒታል ይዣት ሄድኩኝ ማለት ነው። ሆስፒታል ይዣት ስሄድ በቃ አማቷል እና ደግሞ በዛን ሰዓት ላይ ጤና መድን ነበረ። ግን ጤና መድኑ ከህመሟ ጋር አንድ አይነት አይደለም።
እንዴት? ምን ማለት ነው ደግሞ?
ጤና መድን ማለት ጤና መድን አለ። ጤና መድን ማለት በነፃ መታከም የምትችልበት ማለት ነው።
ግን ህመም ይለያል እንዴ?
ስለ ወጪው ከ5,000 ብር በላይ ከሆነ ወጪ አይሸፍንልህ። እንደሱ አይነት ነገር አለው። መድኃኒትህን ሊሸፍንልህ ይችላል፣ ግን ደግሞ ወጪ ከ5,000 ብር በላይ ከሆነ አይችልልህ። ከዛ በኋላ የሰራዋትንና አስቤዛ ምናምን ነገር ገዛባታለሁ ያልኳት ገንዘብ በዛ አለቀች ማለት ነው። በመሀል በዛ አለቀች። ከዛ ማዘር በጣም ታመመችብኝ።
ያኔ ደግሞ ኩሪም አልነበረችም።
አዎ። ከዛ ኩሪ ጋር ደወልኩላት። ኩሪዬ ማዘርን እኮ አመማት፣ ፋንቴን እኮ አመማት፣ ደግሞ አንቺ ምን አፈቅሽ ምናምን ነገር አልኳት ማለት ነው። ከዛ በቃ እመጣለሁ ምናምን ነገር ብላኝ በመሀል ረብሻ ተፈጥሮ ነው መሰለኝ መንገድ ተዘጋብን፣ ተዘጋባት። ከዛ ለመምጣት አልቻለችም ጭራሽ ማለት ነው። ከዛ ከኛ ቤት ጎረቤታችን ሰርግ ድግስ ነው እየተደገሰ ነበረ፣ እየተደገሰ ምናምን ነገር በቃ ይህን ሳምንት እንዘጋለን አልኩኝ። ምን ስለ ውስጥ ጭንቅላት ውስጥ በማህበረሰባችን የሆነ ሰው ካለ አሁን ማዘር የምታደርገውን ስነግረው ለምሳሌ ማዘር አዊ ትደግሳለች፣ መምጣት ላልቻለ በምሳቃ ነገር ታደርጋለች። ተረዳኸኛ? ያንን ነገር አስቤ በቃ ይህን ሳምንት ፋንቴ እንበላለን ምናምን ነገር አለ አይደለ?
Okay፣ ምግብ ነው እንዴ? እኔ ደግሞ still እያሰብኩኝ የነበረው እንደነበር ታውቂያለሽ? በቃ የተወሰነ ምናምን ትሸጫለሽ ለዛ ለድግሱ።
አይ አይደለም፣ ድግሱ ላይ አልቻልኩም፣ የለኝም ብር።
Okay።
ስራ አዎ። ከዛ በኋላ አበድሩኝ ምናምን ነገር ሱቅ አለ አብድሬ የሚባል፣ ኧረ አበድሬ ብር አበድረኝ ምናምን ነገር አልኩት። ቁጫጭ ለአንቺ ብር ብሰጥሽ አለኝ ማለት ነው። ማርያምን አበድሬ እመልስልሃለሁ ምናምን ነገር አልኩት። እኔ ወላሂ አልሰጥሽም ብር ምናምን ነገር አለኝና ኢንዶሚ ሰጠኝ። እንኪ በቃ ይሄንን ቀቅለሽ ብይ ምናምን ነገር አለኝ።
እዚህን ያህል
አዎ የዚህን ያህል። ከዛ ብይ አለኝ። ማዘር ደግሞ ትወዳለች ኢንዶሚ። ከዛ ኢንዶሚን እንደምትወድ ስለሚያውቅ ከዛ እሱን ቀቅዬ ሰጠኋትኝና ድግስ ተደገሰ። ከዛ በቃ ሌላው ቢቀር በሳህን ምናምን ነገር ይሰጡኛል ምናምን ነገር ብዬ አስቤ ምናምን ጓጉተህ የምጠብቀው ነገር አለ አይደለ? ከዛ ሳየው እቃ እየተጫነ ነው። ሰርጉ አዳራሽ ነው ማለት ነው። አይ አልኩኝ፣ አይ በቃ ምንም ሊሆን አይደለም ምናምን ነገር። ከዛ ሳይ ምናምን ነገር እንዴት ናችሁ ምናምን ነገር ምን ላግዝ ምናምን ነገር ስላቸው አይ ሆቴል እኮ ነው ሁሉ ስራ ምናምን ነገር ሲሉኝ አይ አልኩ በቃ ድጋሜ ተረዳኛ። ምንም የለም። ሌላው ቢቀር የሆነ ነገር ታደርጋለህ ተባላ ኪስቲችን ነገር እንትን በይ ምናምን ትባላለህ። ወይ ደግሞ ከሁሉም በላይ ደግሞ እኔ imagine ያደረግኩት ወጥ ቅምሻ የሚባል ነገር አለ ምናምን ነገር ብዙ ነገር ታስባለህ። በቃ በዛ መሀል የሆነ አገኛለሁ ብዬ ነበር ያሰብኩት። ከዛ በኋላ እንትን ነው ተባለ፣ አዳራሽ ነው ተባለ። ጭቅ ከዛ የአዳራሹ ቀን ኢንዶሚን አገኘው፣ ኢንዶሚን አገኘው። እንደው ኢንዶሚን ቀቅለን ምናምን ነገር በላሁ። ማዘር አመማት በጣም፣ ባዶ ሆዷን መድኃኒት ከወሰደች ቁጥር እጥፍ ነው የሚያማት። ተረዳኸኛ? ጽጌ የምትባል አለች ሳልነግርህ፣ አያቴ ናት ማለት አብረን የኖርን ናት። በጣም ነው የምወዳት እና እሷም አለች። ስንት ወድ ሆነብኝ? ሶስት ወድ ማለት ነው። ከዛ በኋላ ከበደኝ። ልጅ ነኝ። ማዘር ደግሞ ኩሩ ናት። ምን ልበልህ ተቸገረች የሚባለው ነገር ማትወድ ሰው። ውስጣችን እኮ በጣም ችግር ነው፣ ግን ደግሞ ምን ልበልህ፣ ይሄ ልብስ አድርገን ዝንጥ አድርገን የምንኖር አይነት ሰዎች አለን አይደለ? እንደዛ አይነት ነገር ነበር። እና ከዛ በሁለተኛው ቀን ማክሰኞ ቀን ነው አስታውሳለሁኝ። እንትን ሰርጉ እሑድ ነበረ፣ ማክሰኞ መልስ ሆነ። መልሱ ቤት ሆነ ማለት ነው። ከዛ ማዘርን በጣም አመማት፣ አልቻልኩኝም ምናምን ነገር። ከዛ በኋላ በቃ ሳይ ምናምን ነገር ምግብ ተሰርቷል እነሱ ጋር ምናምን ነገር፣ በቃ እየጠበኩኝ ነው እስኪ እንዲመጡ ማለት ነው። በቃ ይሄ መተዋል አይደለ የሆነ ያዝ ምናምን ነገር እኮ ልትባል ትችላለህ ምናምን ነገር። ከዛ በቃ እንትኖቹ መጡ ምናምን ነገር፣ ሙሽራ መጣ ምናምን ነገር፣ ገቡ ምናምን ነገር አለ አይደለ እዛው በዛ ሁሉም ነገር ሆነ። ከዛ ማዘርን አሟታል ምናምን ነገር፣ በቃ ጽጌ ጠብቂያት አልኳትኝ እና እኔ ወጣሁኝ። ከዛ ምግብ የተያዘ ነገር ወደዛ ላልፍ ስል አትገቢም አለኝ አንዱ ሰውዬ ማለት ነው። ለምን አልኩት። አይ አትገቢም አለኝ። እንዴ?
አያውቅሽም ነው?
እ?
አያውቅሽም?
አዎ፣ ይሄ ቆሞ ነገር ነበር። አዎ፣ አትገቢም አለኝ። እንዴ ለምን አልኩት። አውቃቸዋለሁኝ እኮ አልኩት። እንዴ አውቀዋለሁኝ እኮ፣ የኛ ጎረቤት እኮ ለምን እንደምደም አልገባው አልኩት። ከዛ ዞር በይ አንቺ የህፃን ልጅ ምናምን ነገር ይዚ ለማኝ ምናምን ነገር አለኝ ማለት ነው። ከዛ አልኩት አዎ ልደበድበው ዞር በል ምናምን ነገር ገባለሁ አይነት ነገር አለ አልኩት። አትገቢም አለኝ። ከዛ ማዘር እንደምንም ወጣች። ምንድን ነው የሚያስጫዋችሁ ምናምን ነገር ሲል አይ አይደለም ምናምን ነገር ማይሆን ስድብ እኮ ሰድበኝ ምናምን ነገር ብዬ መለስኳት ይመስላል። ከዛ ድጋሜ ጠበቅኳት። ሳያቸው አይን አይኗን እያየኋት ነው፣ ደጋሿን ማለት ነው። አይን አይኗን እያየኋት ነው። ማዘር እንዳመማት ታውቃለች። ከዛ እየጠበቅኳት ምናምን እስቲ ለዚች ልጅ ምግብ ስጧት እንደው ምናምን ነገር አለች ማለት ነው። ደስ አለኝ። ይሄ ያለ አይደል ደስ የሚልህ ስሜት፣ በቃ ሊሰጠን ነው ምናምን ነገር ለጠበቅኩኝ ምናምን ነገር። ከዛ ምናምን ነገር ብዬ እየጠበቅኳቸው ምናምን ነገር ነይ ግቢ ምናምን ነገር ብሎ ቁጭ አሉኝ ማለት ነው። ከዛ በኋላ ቦርሳ ቁጭ ብሏል እዛው ጋር፣ ያው ሰርግ ምናምን ነገር ስለሆነ ሁሉም እቃውን ትርምስምስ የሚያደርግበት አይነት ሰዓት ነው ማለት ነው። ከዛ እዛው በተቀመጥንበት እያለን እንትን አለ፣ ቦርሳ ምናምን ነገር ቁጭ ብሎ ነበረ። ከዛ እኔም ቁጭ ብዬ ነበር ምናምን ነገር። ምን ልበልህ ዳሞ ከባድ ነው። ምን ብዬ ልንገርህ። ከዛ አንዷ መጣችና ቦርሳን ከፈተች። ችና ብር ጎሎኛል አለች። ከዚህ ውስጥ ብር ያነሳ ሰው አለ ማን ነው ምናምን ነገር አለች ማለት ነው። ካልሰረክ አትፈራም። ተረዳኸኝ? ካልሰረክ አትፈራም። ዝም ብዬ ነው ቁጭ ያልኩት። እኔ ሀሳቤ የነበረው እንትኑ ላይ ነው፣ ምግቡ ላይ ነው። እዚያ ላይ መጣች አልመጣች ላይ ነው። ከዛ ይቺ ናታ ያነሳችሁ ታስታውቃለች አለች ማለት ነው።
ሴትየዋ ናት ወይስ
ይሄ ቦርሳ የጠፋባት? ከዛ አየኋት። ኧረ የእውነት አልኳት እና የፈለገ ቢርበኝ አልኳት እናቴ እንዲህ አላሳደገች ይሄ የምሰርቅ አይነት አይደለሁኝም አልኳት። ይሄ ምን ልጅ ሆነ ማታወራው ወራር አለ አይደለ? እናቴ እንዲህ አላሳደገችኝም ይርበኛል እንጂ ምን ብዬ ልንገርህ።
ያልፋል፣ ሁሉም ነገር አልፎ ነው እንግዲህ አሁን እያወራን ያለነው።
ከዛ የጁጪ ምናምን ነገር አሉኝና አስወጡኝ ማለት ነው። ከዛ አየኋት ማዘርን እ አለችኝ ማለት ነው። እ ማለት ምን ልበል?
ተስፋ አድርጋ ነበር ማለት ነው።
እ አለች። ከዛ ምን ልበላት እ አለች እ አልኳት እ አለች። ከማዘር ጋር ደግሞ እ ነው የምትለኝ እ ስላ እ ምንም አልኳት። ከዛ እባክሽ ቆይ እስቲ check ም አላረጉኝ ምናምን ነገር አልኳት ማለት ነው። እንዴት አልጨፈርሽም እንዴ አለች። እሷ የመሰላት ጨፍሬ ብር አገኛለሁ። ድግስ ላይ ጨፋሪ ነኝ አለ የተባልኩ እስክስ ነው የሆነ አለ ከተባለ እስክስ ነው። እና ከዛ ስትለኝ አይ አልሸለሙሽም አለችኝ ማለት ነው። አልሸለሙሽም አለችኝ። አይ መጭፈራ ዘፈን ተከፈተ ምናምን ስትለኝ ይኸው እየደለቁት አይደል እንዴ አለችኝ። አይ አልኳት። ከዛ ጽጌ ኩሪ ጋር ደውይላት ወይ ደግሞ ወንድሞቿ ጋር ደውይላቸው አሟታል፣ አንቺ ልጅ ነሽ እችላለሁ አትበይ ሁሉ ነገር አለች። ከዛ እሺ ምናምን ብዬ ስልክ ራሱ የሚያስደውለኝ ሰው አጣሁ። የማዘር ስልክ ብር የለውም። ስልክ የሚያስደውለኝ ሰው አጣሁኝ። ከዛ እንደዛ ሆኖ ሰርጉ ላይ በመሀል እሳት ተነሳ።
እዛው ሰርግ ቦታው ላይ?
መልሱ ላይ ማለት ነው። እሳት ተነሳ። እኔ ደግሞ እንትን ወጥቻለሁ። በቃ ስልክ የሚያነሳ እንትን የሚያስደውለኝ ሰው የለም። አብድሬ ዘጋ ሱቅ ማለት ነው። መልስ ደግሞ ማታ ላይ ነው። ሱቆች ተዘጉ ምናምን ነገር፣ ማታ ነው ማን ጋር ልሂድ?
ያኔ ባሰባት ነው።
ባሰባት። አዎ በቃ ደውዪ አለች ጽጌ፣ ደውዪ አለች። አይ ደውዪ አዎ ደውዪ ደውዪ አለች።
አያትሽ?
እኔና አንቺስ እንችላለን፣ እሷ ግን አትችልም። ካልወሰደችም ትታመማለች፣ ከወሰደችም ትታመማለች። መድኃኒት ምግብ አልበላችማ። ከዛ እናቴ መሰላት ድግሱ ላይ ያለው ነው፣ ድግሱ ላይ ያለው ነው፣ ድግሱ ላይ ያለውን የመሰላት እዛ ላይ ማለት ነው።
ድግሱ ላይ
እሳት ተፈጠረና ነደደ ሙሉ ለሙሉ ማለት ነው። ከዛ በኋላ
Okay፣ አንቺ ስልክ ልትፈልጊ ወጥተሽ ነው?
ወጥቻለሁ። ከዛ በኋላ በወጣሁበት ሰዓት ለካ ማዘር እሳት ውስጥ ገብታለች፣ እኔን ፍለጋ ማለት ነው። በቃ ከዛ በኋላ ኪያ ምናምን ነገር ተብሎ እየተቀወጠ ነው ውስጥ ያለውን የመሰላቸው። ከዛ ውጪ ምናምን ነገር ብላ አላስወጣችኝም። በቃ አላርላ አስጠልቶ በሌላ መንገድ ሽሉክልክ ብለን እንደምትወጣው እንደዛ ነገር ነው የወጣሁት። ከዛ ስወጣ ድጋሚ በቃ እስቲ ወይ ካስጨፈሩኝ ልጨፍር ምናምን ነገር ብያት ነበር የገባሁትኝ። እና ከዛ በኋላ እሷ ወደ እሳት ውስጥ ገባች ማለት ነው። እሳቱ ስለ ፎቅ ነው ቤቱ፣ እየነደደ ነው። ከዛ እዛ ውስጥ ገቡ ማለት ነው። ኪያ ምናምን ነገር ሁሉም ይፈልገኛል ምናምን ነገር። ከዛ ወይኔ ኪያ ምናምን ነገር ሲባል ማንን ነው ምናምን ነገር ብዬ እኔ ሮጬ ሄድኩኝ ማለት ነው። ከዛ በኋላ እንዴ ምንድን ነው ምናምን ነገር ብዬ ክው አልኩኝ፣ እሳቱን አየሁትኝ ምናምን ነገር። ከዛ በኋላ ቶሎ ብዬ ሮጬ የገባሁት ወደ ራሴ ቤት ነው። የራሴ ቤት ስገባ ሰላም ነው። ማዘር ከዛ ጽጌን ሰዓት ተረጋጉ ምናምን ነገር እና ጽጌ ነው ሰው ፋንቱ ሰዓት የለችም፣ በቃ ወይ አሟት ሽንት ቤት ገብታ ነው የሚሆነው ምናምን ያስመልሳታል። ከዛ ሰዓት የለችም ምናምን ነገር። ከዛ ጽጌ ፋንትስ አልኳት፣ ወጣች እኮ አለች። ከዛ ወጣች ብላኝ ተመልሼ ምን ልበል ከቤት ወጥቼ እንደዚህ ነው መንገዱ ስሄድ እሳት እየነደደ ፋንቱ ውጪ ይሏታል ማለት ነው። አልቻልኩም። እንዲህ አልኩኝ። ማዘር ገብታ አልኳቸው። ከዛ አዎ አሉኝ። ስገባ የለችም። ከዛ በኋላ ወድቃ ነው አፋፍሰው የሰጡኝ። ወድቃ አፋፍሳ ሰጡኝ፣ አፋፍሰው ሰጡኝ። ምን ልበል፣ ሰው ሁሉ እየተሯሯጠ ነው። ከዛ በኋላ ማዘር ገብታለች። ድጋሜ በቃ አፈናት ምናምን ነገር ወጣች። ምን ልበል እንዴ አንቺ አንቺን እየፈለገችሽ አንቺ ጦሰኛ ምናምን ሁሉም ተፈራረቀብን። ሁሉም ማለት ነው። አንዱ ይመታኛል፣ ያጋጨኛል፣ አንዱ በእርግጫ ይለኛል ምናምን ነገር። ምን ልበል፣ ይሄ አንተ በአይንህ እናትህን እየፈለክ ነው፣ ግን ሁሉም አንተን ነው የሚመታ። ተረዳኸኝ? ሂጂ ካይሲ ምናምን ነገር በእሷን የጀመረን ምናምን ነገር ነው። ከዛ ማዘር ወደቀች ማለት ነው። ወድቀው ይዘዋት መጡ። ሞተች ነው መሰለኝ። በቃ አሟት ነበረ። ውይ አልኩ። ውይ በስመ አብ ምን ልበል፣ ውድቅ አለች። ውይ አልኩ፣ እናቴን አልኩኝ። ይሆናል አይደለ እማዬ ብዬ ጠርቻት አላውቅም። እናቴ እማዬ ብዬ ጠርቻት አላውቅም። ፋንቱ ፋንቱ ምናምን ብላት እናቴን አልኩኝ። አይ አታረገውም ነው ያልኩት። ያላ faint እኮ ነው የነቀለችው፣ ሌላ ነገር እኮ አለችው። እየመቱኝ ምናምን ነገች ጦሰኛ ልጅ ነው የታባሽ ልጅ ምናምን ነገር ቀልቃላ እያሉኝ ወይ አታረገውም፣ ለማን ጥላኝ ያላ ለማን ጥላኝ ያልኩት ለማን ጥላኝ እንዴ ምን አለኝና ስለ ውይ በቃ ከባድ ነው። Faint ነው የወደቀችው፣ ግን አሟት ስለነበረ ሊያውም እሳት ውስጥ ገብታ አቃተኝ ነው የምልህ፣ አቃተኝ። ከዛ አታረገውም አታረገውም ልጠጋት ፈራሁ። የገዛ እናቴን መጠጋት የምትፈራው ነገር አለ። ከተጠጋኋት የሆነ ይሄ ወይ ፊልም ላይ እንደምታየው ነገር እንደምትለው በቃ ቻው የሚልህ ሰው እንደሚልህ አይነት ነገር አለ አይደለ? ቻው የምትለኝ መሰለኝ። ውይ በማርያም አልኩኝ። ከዛ አንዱ ሰውዬ ማይሆን ስድን ይናሽ ምናምን አለና ጠላ ደፋብኝ ማለት ነው። ኩምሽሽ አልኩት።
ቆይ ምን ይሁን ነው እንደዛ የሚያደርገው?
ኩምሽሽ።
አንቺን ፍለጋ ነው የገባችው።
እና አንቺ
እኔ ስለ ሴት ልጅ ሆነህ ውጪ በዛ ሰዓት ስትዞር የሚመስለው ሌላ ነገር ተረዳኛ ወይ ከጎረምሳ ጋር እየዘለልክ ወይ የሆነ ነገር እያደረግክ ነው እንጂ ከዛ ውጪ ምንም ማለት ነው ምንም። ከዛ ውይ አልቻልኩም። በቃ ምን ልበል ኩምሽሽ አልኩኝ። ከኋላ እንትን ነበር አስታውሳለሁ፣ የስልክ እንጨት ወይ እናቴ ነው። ከዛ ምን አላልኩኝ። ይሄ ያለ እንዲህ ለቆመ የምታያት ነገር ውሃ ይለውታል ምናምን ነገር ተው አላችኋለሁ። ውሃ አታርጉባት፣ ልቧን ነው የሚያማት። መንካት ፈራሁ። ከነኳት የምትሄድብኝ ነው የመሰለኝ። ወይ አታርጉባት እላችኋለሁ። እዛው ሆኜ አታርጉባት፣ ውሃ ልቧን ያማታል፣ አታርጉባት አልኩኝ። ከዛ ሮጥኩኝ። ይሄ ልጠፋ የምትፈልገው ነገር አለ። ቀልበን መንገድ ነው አስፓልታችን ወጣሁ፣ ሮጥኩኝ። አልቻልኩም። ሰው ይሰድብሃል፣ ይመታሃል ምናምን ነገር። ከዛ ወጣኝና ለመንኩት አንዱን ሰውዬ፣ በእናትህ ስልክ አስደውለኝ፣ አልቻልኩም፣ ስልክ አስደውለኝ፣ ስልክ አስደውለኝ፣ እናቴ ልትሞትብኝ ነው፣ ስልክ አስደውለኝ። ከዛ ወይ ከዛ ኩርያ አልኳት፣ ወይ አለችኝ። ኧረ እስማ ፋንቴ እኮ ዝም አለችኝ አልኳት። ፋንቱ እኮ ድቅ ብላ ዝም አለችኝ። በማርያም በረሽም ነው ያልኳት። በቃ አልቻልኩኝም፣ ኩርያ አልቻልኩኝም። ጽጌም ብቻዋን ቤት ናት። ጽጌ መውጣት አትችልም። ተረዳኝ። ከዛ ውጥንቅጡ ጠፍቷል ሰፈሩ። ያ ሰፈር ግን ውጥንቅጡ የጠፋው በቃ እሳት ያስነሳሁት እኔ ነኝ የምመስለው ህዝቡ ማለት ነው። ወረደብኝ ነው ምልክ በዛ ሰዓት ላይ ወይ ኩርዬ ቶሎ ነይ በቃ አልቻልኩም፣ ከዛ በላይ አልቻልኩኝም ምናምን ነገር አልኩኝ። ከዛ ሰዓት ማዘር ነቅታለች ነቅታለች። ከዛ እያት ምናምን ነገር አይዞሽ ምናምን ነገር ጦሰኛ ልጅሽ ምናምን ነገር ምናምን ነገር። ከዛ ማዘርም ለአንቺ ብዬ ነው ውሻ የሚበላኝ እኔ ምናምን ነገር አለች እና እሷ አለቀሰች ማለት ነው። ለአንቺ ብዬ ነው እኔ ውሻ የሚበላኝ እንጂ አንቺ ባትኖሪ አለች የትም ገባለሁ የትም ገባለሁ፣ ግን አንቺ ሆንሽብኝና ውሻ ሆንኩ አለች። አንቺ ሆንሽና እኔ ውሻ ሆንኩ እንጂ የትም ገባለሁ አለች። ከዛ ኩንችሽ የምትለው ነገር አለ የት አባቴ ልሂድ የምትለው አስጠላኝ ነው የምልህ። ከዛ እንደዛ ሆኖ አላስገባም ያሉኝ ሰዎች ለማዘር እንጀራ ምናምን ነገር አቀረቡላትና ስትበላ እሷ ስትውጠው ነው የጠገብኩ። ምን ብዬ ልንገር? ይሄ ያላ ስትበላ ደስ የሚልህ ነገር ስትበላ ደስ አለኝ። አየኋት ምናምን ነገር ትለኛለች የሆነ ሰዓት ላይ አትበይኝ እላታለሁ። ሁሌ እምላት አትበይኝ አትበይኝ በቃ እንዲ አትበይኝ ስትለኝ ከኔ የሆነ ነገር ፈልጌ ያጣች ነው የሚመስለኝ። ያላ ማድረግ ያልቻልከው ነገር አንዳንድ ጊዜ ማድረግ ያልቻልከው ነገር ይመስልሃል። እና ስገባ ጽጌ ነው ሞታት ደም እያስመለሳት አውቀው ነው ወይስ ምንድን ነው አልኩኝ። ፈጣሪ እዛው እያየኋት ማለት ነው። አውቀህ ነው አልኩት። እውነት ማርያምን አውቀህ ነው አልኩት። ፈጣሪ አውቀህ ነው ወይስ ምንድን ነው አልኩኝ። ማየት ነበረብኝ እሷና እኔ ሰው ሲታመም ምናምን ነገር ይዤ አልችልም። ቆሜ ነው ማይክ ያመማት ነው። ከዛ በኋላ ያመማት ነው ጽጌ ምናምን ነገር ኧረ ነው አልኳቸው። ከዛ ገቡ ምናምን ነገር አፋፈሷት ምናምን ነገር ደህና ሆነችልኝ ማለት ነው። ከዛ 9 ሰዓት ሆነ ከሌሊቱ። ይሄ ሰርግ ድግስ ምናምን ነገር የሚባለው ጸጥ ረጭ ብሎ ማለት ነው። ከዛ father በላሽ ምናምን ነገር እሳቱ ጠፋ።
እሳቱም ጠፋ።
Mother ከወጣች በኋላ እሳቱ ጠፋ። እሳቱ ጠፋ ምናምን ነገር ተረጋጉ ምናምን ነገር ደህና ሆኖ ምናምን ነገር ሰው ግን እኔ ላይ ሊያቆም አልቻለም። ምን ልበል ሊያቆም አልቻለም። ከሌሊቱ 4 ሰዓት የት ነበርሽ እባክሽ፣ ምን እያደረግሽ ነበር ምናምን እባክሽ ምናምን ነገር ሲሉ ምናምን ነገር።
በበነጋታው ነው ወይስ
እዛው ሌሊት ላይ ነው እንጂ ሌሊት 9 ሰዓት በቃ እያየ ነው ነጋ ነው ምልክ በቃ እንትን አለ ነጋ እዛው ማለት ነው። ሌሊት 9 ሰዓት ሆነ። ከዛ ኩዲ መጣች፣ ኩዲ መጣች።
እዛው ሌሊት ላይ ነው የመጣችው?
አዎ 9 ሰዓት ላይ መጣች። ሌሊት ተነስታ መጣች። አየችኝ ምናምን ነገር። ከዛ በኋላ ምንድን ነው አለች። ምንድን ነው የተፈጠረው ነገር ምን ሆናችሁ ነው ምናምን ነገር አለች። አንቺ እንዲህ እስክትሆኚ ምን ሆነሽ ነው? ኩሩ ናት እናቴ ብያለሁ። ይሄ ተቸገርኩ ምናምን አታውቅም። እኔ ጓደኛሽ አይደለሁ ምናምን ነገር ምናምን ነገር አለቻት። ከዛ እኔ ደግሞ እነግራታለሁ እናቴ ናት ኩሪ ማለት ልበል ያሳደገችኝ ምን ቤቲ የምትባል ልጅ አለቻት፣ ከኔ ትንሽ የምታንስ ማለት ነው። ያው 2 ዓመት ነው ምናምን የምታንስ ልጅ አለቻት እና እየገፉ ጡት ትጠባ ነበር እሷ። ያን ያህል እንትናችን ማለት ነው። ከ4 ዓመት ጀምሮ ነው ያሳደገችኝ። ያን ያህል ነው እንትናችን። እና ከዛ ምን ልጅቷ እንደ ጎረምሳ ሌሊት አይደለ እንዴ
የተገኘችው ምናምን ነገር አሉ ማለት ነው።
ሌሊት አይደለ እንዴ መንገድ ላይ የተገኘች ነው የኔ አለው አታረጉ።
ማን ነው ይሄንን የሚለው?
ሰው፣ ህዝቡ።
Okay፣ ሰው አለ ነው እዛ still?
እንዴ እሳት ኖሮ ለመልስ የተጠራው ሰው አለ። ከዛ ደግሞ እሳት ተፈጥሯል እዛው ላይ ረገብ ባለ እሳቱ ምናምን ነገር ለመልስ የመጣው ሰው ራሱ ግማሹ ወደ ቤቷ አልሄደም ማለት ትችላለህ። እዛው ነው በቃ ድንኳን ውስጥ ነው ያለው።
ጽጌስ ታዲያ እንዴት ሆነች?
ጽጌ ደህና ሆነች። ጽጌ አረጋጓት፣ ጠራዋኛ ሰው እዛው ጠራቻት፣ ታረገው ምናምን ነገር ኧረ ውጪ ላይ ነው ያገኘናት ምናምን ነገር፣ ውጪ ነበር ያገኘናት አስፓልት ላይ ምናምን ነገር፣ ከአስፓልት ነው ሲጮህ ሮጣ የመጣችው ምናምን ነገር፣ ምን ስታደርግ እንደነበር እንጃ ምናምን ነገር ስል ከዛ ያየችኝ አስተያየት አናደደኝ። ለምታየው ሰው አለ አይደለም ያደረግሽው እንዲህ አይነት ነገር ትተማመንብኛለች ብዬ ማስባት ናት። እና በእርግጥ እንደዛ አስባ ላይሆን ይችላል አላውቅም። ግን ደግሞ በዛ ሰዓት ላይ ምን ልበል፣ ከዛ እሷ ከመጣች በኋላ እንደውም ትንሽ ተረጋጋን፣ ሰላም ሆነን ምናምን ነገር። እሷ መጣች አየች ምናምን ነገር ከማዘር ጋር ምናምን ነገር ትንሽ መለስ አለላት፣ እሷም ጽጌ መለስ አለላት። በቃ ምን ልበል፣ ያ ጊዜ ለእኔ በጣም ከባዱ ነበር። በጣም ከባዱ፣ በጣም ሰው ሁሉ የሚፈርድብህ ነበረ። ከዛ በኋላ እናትህ ታማለች፣ እየጠበቀችህ ነው። ከዛ ደግሞ አንዳንዴ አለማስለመድ ይሻላል። የሆነ ነገርም አለማስለመድ ጥሩ ነው ለቤተሰብ።
ለምሳሌ እንዴት?
ለምሳሌ
ብዙ ሰው ይለኛል። እኔ
ከእጄ ብር ማጣ ልጅ አይደለሁም። ሕፃንም ሆኜ ማለት ነው። ከእጄ ብር ማጣ ልጅ አይደለሁም። እሰራለሁ፣ አገኛለሁ። ወይ ቡና እኮ አጣሁ ካለች አለ፣ ምን ነገር እኮ አጣሁ ካለች፣ እንደውም ምርቃቴ ላይ ምን አስታውሳለሁ፣ ከመጀመሮ መሰለ ስራ በጣም መስራት የወደድኩት KG የተመረኩ ሰዓት ላይ የምርቃቴ ቀን KG ለእኔ ጫማ ገዛችልኝ፣ ልብስ ገዛችልኝ፣ ጫማ ገዛችልኝ ምናምን ነገር። የዛኔ ደግሞ ይሄ
ጸጉርህ ምናምን ነገር ልጅ ስለነበርኩኝ
ያምር ነበረ፣ ፍርዝ ሲል ወረድ የሚል አይነት ጸጉር ነበር። ከዛ በኋላ እንደዛ አደረገችልኝ ምናምን ነገር እና ሁሉም መጣ ምናምን ነገር። ከዛ በኋላ mini media ላይ ተሳታፊ ነኝ ብያለሁ። ፕሮግራም መሪዋ ምን የነበርኩኝ፣ ድራማ ተዋናዩ ምን የነበርኩኝ፣ ጨፋሪዋ ምን የነበርኩኝ። ጉድ ተባለ። እቺ ልጅ ግን የማን ናት ተባለ ምናምን ነገር። ከዛ በኋላ በቃ እንትን ይባላል። ከዛ በኋላ ጎበዙ ተማሪ ይባላል እና ይሸለማል። ከዛ በኋላ
ጎበዝ ተማሪ አይደለሁም።
የእውነት ነው የምልህ ትምህርትን ከሰባተኛ ክፍል ጀምሮ ጥልት ነው ያደረኩት። ይሄ የማትወድ አይነት ነገር አለ አይደለ? አንዳንዴ
ተምረህ ለ family ካልሆነ
ለራስ ካልሆነ ምናምን ነገር በጣም ብዙ ጊዜያችንን ነው የምንገለው። ይቅርታ አላውቅም፣ ግን ብዙ ጊዜያችንን ነው የምንገለው ለ class፣
በጣም ብዙ ጊዜ ማለት ነው።
ያ ጊዜ ደግሞ እናቴን ሊያሳጣኝ ነበር። ተረዳኸኝ? በምማርበት ሰዓት ያ ብዙ ጊዜ ስለሚወስድ እንትን ነበር እና እኔ ደግሞ በእንትን ተሸለምኩኝ በ mini media ዘርፍ ማለት ነው። Department አለው አይደለ? ሁሉ mini media ዎች መጨረሻ ላይ ምን ሰሩ እንትኖች ምን ሰሩ ምናምን እንደሚባለው ከዛ በኋላ በ mini media በቃ ኪያ ተሸለምኩኝ ምናምን ነገር። ከዛ በኋላ mother መጣች ምናምን ነገር። ከዛ ፎቶ ተነሺ ምናምን ነገር አሏት። አይ አለች። ታች እኮ ነው እንጂ ምን ሆነሽ ነው ምናምን ነገር እያልኩት እኔ መድረክ ላይ ነኝ እንጂ አይ ለምን ምናምን ነገር አልኳት። አይ ምናምን ነገር ነይ እንጂ ምን ሆነሽ ነው እንዴ ዛሬ ደግሞ እኔና እሷ ፎቶ የለንም አሁንም ድረስ ነው ምልክ አንዋደድም ነው ምልክ እንዋደዳለን እኮ ግን የጄ የጄ ነው የምንባባለው። ይሄ እንደ እናት ይሄ ፍቅሬ ማሬ ምናምን የለም። እናቴ አልላትም፣ እማዬ አልላትም። እስካሁንም ብያት አላውቅም። ፋንቱ ነው የምላት። እናቴ እማዬ ምናምን ካልኳት የሆነ ይሄ ያለ አይደለ ለሰው ፍቅር ብዙ መስጠት አልችልም መሰለኝ የሆነ ራቅ ትልብኛለች አይነት ነገር። ፋንቱ ነው የምላት። ከዛ ነይ ምናምን ነገር አልኳት። አይ ምናምን ነገር አለች። ከዛ ለምን? ከዛ ውጪ ላይም እየተነሱ ነበር ከመምህራን ጋር ማለት ነው። ነይ እንጂ አልኳትኝ። ከዛ ቁጭ ባለችበት እንደዚህ ያደረገችውና ቀሚሷን እንደዚህ ሽፍን ነገር አለ አደረገችውና ምናምን ነገር ቁጭ ባለችበት አንድ ፎቶ ተነሳች። ፋንት ለምንድን ነው ያልተነሳሽው ምናምን ነገር ፎቶ ለምንድን ከእኔ ጋር የማትነሺው ምናምን ነገር አለች አልኳትኝ ማለት ነው። አንደኛ ነገር ሻሽ አስሬያለሁ፣ ሁለተኛ ነገር ደግሞ ኪዩ አለችኝ ስላት እንዳላሳፍርሽ ብዬ እኮ ነው፣ ምክንያቱም ኮንጎን ያደረኩት አለች። ኮንጎን ያደረኩት ማለቴ የቀን ስራን ኮንጎ ታውቀዋለህ፣ ኮንጎ ነው። ከዛ ደግሞ እሱ ላይም እንትን ማደሻ ነገር ተደርጎበታል። ኮንጎን ያደረኩት ምናምን ነገር አለች እና ይሁን ምናምን አልኳት። ምን ችግር አለ ምናምን ነገር አልኳት። አይ አለች። ከዛ በቃ ምንም ነገር ቢሆን አሁንም ድረስ ነው የምልክ መጀመሪያ ለራስ የሚባል ነገር የለም። በቃ በዛ ሰዓት ላይ ለእኔ ጫማ ገዝታ ለእኔ ልብስ ገዝታ ምናምን ፎቶ እንኳን ለመነሳት እስኪያሳፍራት ድረስ ማለት ነው። እኔ በእውነት ለመናገር ከሆነ እና እኔ አልኳት ለምን ምናምን ነገር አልኳት። አይ አለች እንዳታፍሪብኝ ደግሞ ከሰው እንዳታንሽብኝ ብዬ እኮ እኔ አላንስም ስለ ሊቋ ተማሪ ነኝ። በዛ ሰዓት ላይ ምንም እንትን የሚለኝ አይነት አይደለም። ከዛ ደግሞ የኢየሩስ እናት ነው ጀግና ልጅ እኮ ነው ያላት ምናምን ነገር ተብላ መመስገን ባለባት ሰዓት ላይ በዛ ነገር ብቻ አልተመሰገነችም። ተረዳኛ እንትን ማለት ስላለባት ምናምን ነገር እንትን አላለችም። በዛ ሰዓት ላይ እና በማርያም ምናምን እና በገብርኤል ምናምን ነገር እየለመንኳት ምናምን ኩሪም ሂጂ ሂጂ ምናምን ስትል አይ አለች። አይ እንደዛኛ አልወጣም ምናምን ነገር አለች። ችግር የለውም እኮ ምናምን ነገር አልኳት። ፎቶ ላይ ቁጭ ባለችበት እንደዚህ ሸፍን አድርገዋለች አላልኩም? እንደዛው ሸፍን አንድ ፎቶ ተነሳችልኝ። ከዛ ውጭ አልነሳም አለች። በቃ አሳፍርሻለሁኝ እኮ ነው በተአምር ተአምር። እና ከዛ በኋላ ምንም ነገር ቢሆን ገንዘብም ላግኝ ምንም ላግኝ ትቀድማለች። እሷና ኩሪ ይቀድማሉ። ምክንያቱም ኩሪ ምን ልበልህ፣ ኩሪ ራሱ ስለ ኩሪ ስለ የትኛቸው ላወራልህ፣ ሁሉም ጋር ጥሩ ታሪክ አለኝ። ግን ተፈንክቼ ማለት ተደባዳቢ ነኝ ድል መባል ልጅ ነኝ እና ተፈንክቼ ነው ነገር ማዘር ትመታኛለች። ቅጥቅጥ ነው የምታደርገኝ። ተፈነከትኩ አይደለም እዛው ነው የምትለኝ። ምን አባሽ የድሃ ልጅ አይደለሽ ምን ነው የምትለኝ። እንደዚህ ነው የምትለኝ። የድሃ ልጅ አይደለሽ ስራ አንገትሽን ደፍተሽ ነው የማትማሪው። ምን አባሽ ነው እንትን የሚያስብልሽ ምናምን ነገር ይሄ ያለው የሚያስብልሽ አይነት ነገር አላት ትለኛለች። ከዛ ደሜ እየፈሰሰ እንደዚህ ይዛኝ እንደዚህ እቅፍ አድርጋ ይዛኝ አለ አይደለ ምን ልበል፣ የኩሪ ደግሞ ይለይብኛል። ምን ልበል፣ ቀን ማታ ላይ ነው ማዘር የማገኛት። አብረን አንተኛም ከማዘር ጋር ተኳርፈን ነው የምንተኛው። አልሄድም አንቺ ጋር ምናምን ነገር እኔ እኮ ነኝ እናትሽ ብላ እዛው ትደልቀኛለች። ከዛ በኋላ ቀን ላይ ደግሞ ከኩሪ ጋራ እንጫወታለን ምናምን ነገር እናት በላት በቃ ኩሪ ራሱ ለእኔ ምን ልበል አብራኝ የምትጫወት ምን የምትል በቃ ምን ልበል ለእኔ አለው የምትላት ሰው አለ አይደለ? መጀመሪያ ቤት ጡጦ አጠባ ይሄ አለ አይደለ? እሷ ራሱን ኪ ጠጥቢ ምናምን ተብሎ ተሰጥቷት ምናምን ነገር ወይ ሰራተኛ የሆነ ሰው ሰጣት ምናምን ነገር ከሆነ ምናምን ነገር ለእሷስ ምናምን ነገር ይባላል። ተረዳኸኝ? ያን ያህል የምትሆንልኝ ለእኔ ከልጆቿ አንድም ቀን ለይታኝ አታውቅም። ሌላው ቢቀር ለራሷ ለበዓል ግዢ እንኳን ብሎ ሲሰጣት ምናምን ነገር አይ ብላ ለእኔ ነው የምገዛልኝ ልብስ ምናምን ነገር እና እኔ ብቻ አንዷን ምዕራፌ በጣም የማረሳው የዛን ጊዜ ነበር።
ግን ያው ታሪክ የመጣው የሆነ ነገር ማስለመድ የለበትም ብለሽ ነበር እና ከምን angle እንዳልሽው ግን ግልጽ አላደረግሽልኝም።
ማስለመድ የለብንም ስለ ስታጣ ከባድ ይሆናል ያስለመድከው ነገር ለ family ማለት ነው።
Expectation ኑ በጣም ከፍ ይላል።
አዎ።
በጣም ሰው expect ያደርጋል።
ተረዳኸኝ? አሁን እኔ ለማዘር አስለምጃታለሁ። ተረዳኸኝ? ብዙ ሰዓት ላይ ሰራ ነበረ አግኛለሁ። ስላስለመድኳት እሷ ባጣች ጊዜ እኔም አጣሁ። ልጅ ስትሆን እኮ በዛ ሰዓት ላይ አሁን እሷ ከእኔ የሆነ ነገር ጠብቃለች ማለት ማንም አያስበው። ተረዳኸኝ? ግን ያንን ነገር ስላስለመድኳት ነው የምጠብቅ። ማድረጋችን እኮ ጥሩ ነው፣ ግን ደግሞ ለምደውብህ ስናጣ ይከብዳል ነው ምልክ ይከብዳል። በጣም ከባድ ያደርግብናል ህይወት። ካስለመድናቸው የሆነ ነገር አስለምደህ ለቤት ሲጎድልብህ እንዳለው ሁሉ ሆደን አስለምደኸው በሆነ ሰዓት ላይ ካልበላኩ ይከባድ ነው አይደለ? እንደዛ ማለት ነው። ያ ነገር ነው።
እና ከዛስ በኋላ ታዲያ የጤና ሁኔታ እንዴት ሆነ? የፋንቱ?
ከዛ በኋላ እንደምንም ተሻላት። ውጪ ዘመዶች ነበሯት ነው ነገር እነሱም ብር ላኩ ምናምን ነገር ከታከመች ደህና ሆነችልኝ ምናምን ነገር ተሻላት።
ከዛ ኮሮናም ረገብ እያለ መጣ ምናምን ነገር፣ ሁሉም ነገር እንትን እያለ መጣ። እነሱ ራሱ እንትናቸው አይሆንም አይነት ነገር ብለው ኮሮና ረገብ እያለ ሰዓት ነበር መልሱ የነበረው ማለት ነው። ከዛ ረገብ እያለ መጣ ምናምን ነገር። ከዛ በኋላ እሷም ደህና ሆነችልኝ ምናምን ነገር፣ ጽጌም ደህና ሆነችልኝ ማለት ነው። ሁለቱም ደህና ሆኑልኝ፣ እግዚአብሔር ይመስገን። ያው አሁን ደግሞ አለን።
አየሽ፣ ሁሉም ነገር ጊዜውን ይጠብቃል እንጂ ማለፍ አይቀርም።
በጣም በጣም ምን ልበል፣ የዛን ጊዜ ደጋሾቹ አይባልም ግን ቤት ለቀው ሲወጡ ምናምን ነገር የሆነ እፎይ የምትለው ነገር አለ። እፎይ ነው ያልኩት። እስከዛ ድረስ ይሸማቀቅ ነበር። አንዳንዴ ያላረከው ስራ ራሱ ያሸማቅቀዋል። በቃ የሆነ ነገር አለ አይደለ? ብሰማ ትናደዳለች ማዘር።
አላወቀችም።
አላወቀችም። እሷ በደም ነፍስ ነበር እኮ እዛ ሰዓት ያለችው። ኩሪ ናት ያወቀችው። ሌላ ቦታ ምናምን ሄደ ምናምን ነገር የሚመስል ነገር አለ አይደለ? እንደዛ እንትን ያለችው ኩሪ ናት እንጂ ማዘር አላወቀችም።
ግን ያኔ አከራይ የነበሩትም like አንቺ ቦርሳውን ከፍተሽ የሆነ ነገር እንደወሰድሽ እነሱ እንደዛ አምነው ነበር።
ተቃጠለባት ቦርሳዋ። አዎ አይባይሳቀም ግን ለእኔ ከከለከለችው ብር በላይ ቦርሳውም ተቃጠለ።
ጠይቀሽ ነበር እንደ ክብር?
ስለ ቦርሳ ምናምን አይደለ ያየችው ደግሞ ስለ ሌላ ቢቀር እኮ ሰተት ብለህ ሄደህ ቦርሳህን አንስተህ እንዲህ ብለህ ፈትሸህ ምናምን ነገር ብር ጎሎኛል አትልም። ተረዳኸኝ? አይተኸው ምናምን ነገር በደንብ አስታውሳለሁ። ከጀርባው ዚፕ አለው። ስለ ዚፖች ውስጥ ምናምን ከፋፍተህ እኮ ታያለህ ብር ከጠፋብህ። አላየችውም። ተረዳኸኝ? የመሀል የሴቶች ቦርሳ ላይ የመሀል አለው። ከዛ በኋላ ደግሞ እንዲህ ተደርጋ ክፍት ተደርጋ የምትገባበት አለች። ከዛ በኋላ በኩል ደግሞ ዚፕ አለው። እኔ ልላት ብዬ ነበር ዚፖች ውስጥ ከፍተሽ፣ ግን ማንም እድል አልሰጠም። ማንም እድል አይሰጥም በዛ ሰዓት ላይ። ኧረ እባክሽ ጭራሽ ሌሎቹንም አይተሻል ተብላ እዛው ነው የሚወግሩ እንጂ እንዲህ አይቻለሁ፣ ኧረ ይሄኛው እንደዚህ ነው አትልም።
ያኔ በሰዓቱ አንቺ ፈልገሽ የገባሽው እንጀራ ነው፣ ግን ደግሞ ሌላ ስም ተሰጥቶሽ ያው እድሜ ልክሽን ባየሻቸው ቁጥር የምትሳቀቂበትን የሆነ ስም ይዘሽ ወጣሽ ማለት ነው።
እንጀራ። ስም ይዤ ወጣሁ እዛ ሰዓት ላይ።
ግን ደግሞ የፈጣሪ ነገር ደግሞ እዛው ማየት እንችላለን። ገንዘቡንም ሳትጠቀሚበት ዞሮ ዞሮ
እዛው ነደደ። እኔ ምን እንዳነደደው እንትን ነው መሰለኝ፣ ይሄ በዛ ሰዓት ላይ ፋሽን ነበረ መሰለኝ፣ ይሄ መሬት ላይ ተክሎ ቶቶቶቶ የሚለው ርችት። እሱን ቤት ውስጥ አደረጉትና እንደዚህ ጨርቆች ምናምን የ decor ጨርቆች ምናምን ነገር እንትን ብለው ነበር። እሱ መሰለኝ የተያያዘው። ድንጋጤ ውስጥ ስለነበር አላስታውስም።
ምናልባት እናትሽ ምግብ እንድትበላም ይሆናል።
ከዛ አመቻቸው እኮ ሆነም ቀረ አመቻችቶታል። ስለ በዛ ውስጥም ሆኖ ከዛ በኋላ ግን ምን ትታዘባለህ መሰለህ፣ ሰው ሲያይ የምሰራው show እና ከጀርባ ሆነ ያለው ነገር አንድ አይደለም። ተረዳኸኛ? ሆነም ቀረ እግዚአብሔር ነው የሚያየህ። በዛ ሰዓት ሰው ስለነበረ ምናምን ነገር ወከባ ምናምን ቤስቲ እናቴ ወይ እንዲሆኑ ወይ እንዲህ ተፈጥሮ ምናምን ከምትል እኔ በዛ ሰዓት ላይ ቁርጥ እንጀራ፣ አንድ ቁርጥ እንጀራ፣ እኔም እንደዛ ከሚሆን ሰው ፊት ከሚገርፈኝ አንድ ቁርጥ እንጀራ እንኪ ያዢ ምናምን ነገር አንሺ ምናምን ነገር በሞላ ቢፌ ነው ምልክ፣ በሞላ ቢፌ አንሺ ምናምን ነገር አቅርቢ ያዢና እስቲ እንኪ ወደ ቤትሽ። ለምን እንደዛ መሰለኝ የጠበቅኩት። ከሰው እኮ አትጠብቅም ብዙ ጊዜ፣ ግን እናቴ ስለምታደርግ ነው የጠበቅኩት። ታደርጋለች የኔ እናት። የኔ እናት የአቡዬ ዝክር ትዘክራለች። በዛ ሰዓት ላይ የመጣ ሰው በልቶ ይሄዳል። በኢትዮጵያ ባህል ከሁሉም ነገር በላይ ሞዶ የታመመ እንኳን ካለ ውይ ለዛ ሰው ይባልና ሳህን ካለ በሳህኖች አለ አይደለ እንጀራ ተደርጎ ምን ተደርጎ ምናምን ነገር እንኩ ተብሎ ይደርሳል። እነሱ እንኳን ባይመጡ ልጅህን ልከህ እንካ እስቲ አድርስላቸው ትባላለህ። ያ ነገር ስለምታደርግ እናቴ ነው የጠበቅኩት እንጂ ከሰው ብዙም ጠብቅ አይነት ሰው አይደለሁም። ሰው አልጠብቅም ብዙ ጊዜ የሆነ ነገር ላይ ሰው የምጠብቅ ሰው አይደለሁም።
ብቻ ዛሬ በጣም ይህን ፕሮግራም በጣም እንደወደው ከሚያደርጉኝ ሁኔታዎች አንዱ እንደዚህ አይነት ታሪኮች ሲመጡ ስሜታቸውን በጣም እያጋቡብኝ ነው እና በጣም ደስ እያለኝ እየሰራሁ ያለው ስራ ነው። በጣም ደስ ይላል። የሚያምር ቆይታ ነበረ። ማለት እንደዚህ expect አላደረኩም ነበር። Like አንቺን ሳቅሽ ፈገግታ የተሞላሽ ሰው ነሽ፣ ምናምን ስራ ላይ ያለሽ commitment ምናምን በጣም ቆንጆ ነው ምናምን እንደዛ ነው በደንብ ማውቅሽ። እና አንዳንድ ጊዜ የቅርብሽ ሰው ራሱ ቢሆን እስካላወራሽው የሆነ የጀርባውን ነገር ማወቅ አትችይም ነገር ነው እና ብቻ በጣም interesting የሆነ ታሪክ ነው።
አታውቅም።
ግን አስነብተሽኛል።
ብቻ ስለመጣሽ በጣም አመሰግናለሁ። እንግዲህ ተመልካቾቻችን በዚህ አጋጣሚ ይህንን ፕሮግራም አይተው ኪያ በድጋሚ ትቅረብልን ማለታቸው የማይቀር ነው የሚሆነው። ሌላ ሁለተኛውን ምዕራፍሽን ታዘጋጃለሽ።
ሌላ ምዕራፍ ካለ
ሌላ ሁለተኛ ምዕራፍሽን እያዘጋጀሽ ትጠብቂያለሽ። ለዛሬ ይዘንላችሁ የነበረው ቆይታ ይሄንን ይመስል ነበረ። በጣም enjoy እንዳደረጋችሁበት፣ በጣም ብዙ ነገር እንደተማራችሁበት እና ደግሞ ሁሉም ነገር ኃላፊ እንደሆነ በደንብ የተማራችሁበት ፕሮግራም ነው ብዬ አስባለሁ። ግን ደግሞ ሰው በገባበት ቢወጣ አሪፍ ነው ብዬ አስባለሁ እና በሙዚቃ ነው የገባሽው፣ በሙዚቃ ምን ይመስልሻል? ማለት ፈገግ ብለሽ ገብተሽ አስለቅሽ ብሸኝሽ fair አይሆንም አይደል?
ይቻላል። አይሆንም አይደለ?
ስለዚህ ፈገግታውንም ለመመለስ ያህል እንግዲህ ድምፅሽን በጣም ነው የምወደው ታውቂያለሽ። ማለት ዛሬ ሰምቼው ማን ስወደው ማለት ነው።
በአንድ ስትወደው ማለት ነው።
ብቻ በጣም ደስ ይለኛል። እንግዲህ በዛ ተመልካቾቼም አስለቅሰ ለምን ሸኘሃት እንዳይሉኝ እንደዛ ብላለች ይመስልሻል?
ችግር የለም። እሺ።
ለማንኛውም ከዘፈኑ በኋላ ተመልሰን ስለምንገናኝ በዚህ ፕሮግራም ላይ መሳተፍ መታደም የምትፈልጉ ሰዎች ታች ባለው ቁጥር እየደወላችሁ እኛን ማግኘት ትችላላችሁ። Plus ደግሞ ቴሌግራም account ኣችን ላይ እንደዚህ አይነት ታሪክ አለኝ እና ብናቀርበው ብዙ ሰውን ማስተማር እና ደግሞ የሆነ ነገር ማስጨበጥ ይችላል ብላችሁ የምታስቡት ፕሮግራም ሀሳብ ካላችሁ እዛ ላይ ልታወሩ ትችላላችሁ። እና ደግሞ ይህን channel subscribe ያላደረጋችሁ ሰዎች subscribe በማድረግ የቤተሰባችን አባል መሆን ትችላላችሁ። Like እና share ያደረጋችሁ ደግሞ ለብዙ ሰዎች እንዲዳረስ ታደርጉልናላችሁ። እናመሰግናለን። ቀጥይ።
ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አርገሽኝ ባንቀልባ ጠዋት ማታ ሆዴ ሲባባ ልጄ ስትይ ተጨንቀሻል፣ የእናት ፍቅር ዋጋ ከፍለሻል፣ ማን ለኔ ተካሻል? አንቺን ከማን አወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅር ሸማ ላስተያይሽ ደግሞ ከነማ አንቺን ከማ እናቴ ነሽ አለሜ ህመምሽ ነው ህመሜ ሰላሜ ነሽ ለኔማ በዋልሽበት ከተማ።